ሁለተኛ ጥፋት ለመሆን ሰልፍ ከመያዝ ያለፈ ይሆናል ብዬ አላስብም። የሆነ እናንተ ይቅር ብላችሁት ካለፈ በኋላ አንድ ሰው አይ በቃ ብሎ እንደገና መልሶ ሊያደርቃችሁ ሁሉ ይመጣና እንደዛ እንደዛ አይነት እናንተ ይቅር ያላችሁትን ረስቶ ጭራሽ እንደ በጎ ሰው መጥቶ እናንተ ሊረብሻችሁ የሚችል ነገር እንትኛና እዚህ ጋር በተዘጋብኝ ሰዓት የዛ የዛ አይነት ነገር ነው reused ምናምን ብዬ በድል ከሀቅ የሚለው ላይ ከውብሸት ታዬ አዲስ ምንጭ ላይ interview ያደረኩት ምናምን አውርተናልና ይች ልጅ የዓለምን ሀያል ነኝ፣ ዲሞክራት ነኝ ምናምን የሚሉትን ሁሉ ለጠቅላላ እውቀት እያውቃችሁ እንድትሄዱና በውሸት በፕሮፓጋንዳ የማፊያዎችን ሀገር የማፊያ ትርክት እየተረኩ ለዓለም ደህንነትና ድህነት በበጎ የተቋቋሙ ተቋማትን ሁሉ ያረከሰ የዓለም የነውረኞች መድረክ ጋር ነው ጦርነታችን። ዝም መናፍስታዊ እኮ ነው። የርኩስ መንፈስ በስውር የሚካሄድበት ነው። እነዚህ ያሉት ቀፎዎች እንዳልኳችሁ ሆዳቸውን በሳጋቶራም ብትመሩት በቃ ለከፈላቸው የሚሸጡ ናቸው። ወንድነታቸውን ሴትነታቸውን እንኳን ጾታቸው ሳይቀር የሚቀያይሩና በሌሎች የሚያስመሰክሩ ናቸው። እኛ ሀገር ያሉ ፖለቲከኞች ምናምን በጣም ነው የማፍርባችሁ። በጣም ታሳፍራላችሁ። ፖለቲከኛ ነኝ ብላችሁ እንዳትቀርቡ። እኔ አሁን ለውድድር እንኳ ከቀረበ ኢዜማ ውስጡን አጥርቶ እንዲቀርብ እፈልጋለሁ። ብልጽግና ሀገረኛ ነው፣ ኢዜማም ሀገረኛ ነው። ብልጽግናም ኢዜማም ውስጣችሁን አጥሩት። ብዙ መጥራት ያለበት ነገር አለ። በዙሪያችሁ እየገቡ አባሎቻችሁን ሆዳም ባለስልጣኖቻችሁን ከውስጥ እየገዘገዙ የሚሸጡ፣ የሚገዙ፣ የሚለወጡ አሉ። አቅመ ቢሶች በተለይ በሀቅ መኖር ያቃታቸው፣ ሆዳቸው የሰፋ፣ አእምሯቸው የጠበበ፣ በጥላቻ ያበዱ፣ ቅሬተ ወያኔ ወይም ቅሬተ ጅኒ የምን ቅሬት እንበላቸው የጥፋት ቅሬቶች ያ የወረሳቸው ሞት ብቻ ነፃ የሚያወጣቸው ሆዳሞች አሉ። እነሱ ተከታተሏቸው፣ አጥብቡት መድረኩ የሆዳሞች መድረክ ጥፋት እንዳያመጣ አድርጋችሁ። ሌላ ፓርቲም ከቻልክ ኢትዮጵያ ከሆነች አጀንዳ፣ ነፃነት ከሆነ አጀንዳ፣ ስትምልበት ስትገዘትበት የነበረው ከሆነ አጀንዳ በመድረኩ ላይ ቀርበህ ሀሳብን አሳየን። በየሚዲያው ራስን አስተዋውቀን። ወደብ አታገኝም ኢትዮጵያ ብለህ የሰጠውን መግለጫ ያ መግለጫ ገልጦሃል፣ በሚገባ ትሸከማለህ። እናንተ ሀገር ሻጮች ሀገር ለመሸጥ ከውስጥና ከውጭ ሆናችሁ ለኢትዮጵያ ታሪካዊ ጠላቶች፣ በታሪክ ውስጥ ምንጊዜ ታሪካዊ ጠላቶች ሲባል ብዙ ጊዜ የተብራራ መረጃ አይመስልም። ታሪካዊ ጠላቶች ማለት በታሪክ በዘመናት በየትኛውም ደቂቃዎች፣ ሰከንዶች፣ ዓመታት፣ ወሮች ውስጥ ሁሉ ኢትዮጵያን ለማጥፋት ብቻ ሲዘጋጁ የኖሩና ያሉ የቀጠሉ ሰዎች ማለት ነው። ሀገራት ማለት ነው። መሪዎች ማለት ነው። በሀገራቸው ላይ ዋነኛው ፖሊሲያቸው ኢትዮጵያን ማጥፋት፣ ኢትዮጵያን ማጎሳቆል፣ የውጭና እንደው የነሱ የህልውና መቀጠያም ቢሆን ይሄ ፖሊሲ እንደሆነ ይሄንን የረከሰ አጋንንታዊ ፖሊሲ የሚቀባበሉ ሀገራት አሉ። ትልልቅ የሚመስሉ ወራዶች ያውቁታል እነሱ ዲያብሎስ የሚጋልባቸው፣ ነፃ የሚመስሉ ግን የዲያብሎስ የእብሊስ ፈረሶች ማለት ነው። ወንድ ከወንድ ሴት ከሴት የሚሉ፣ ሰውን ከእንስሳ ጋር የሚያጋቡ፣ ነውር ጌጣቸው፣ የራሳቸውን ውርደት ለሌሎች ሁሉ ለማላበስ የተሰጣቸውን እውቀት፣ ጥበብ፣ ሀብት ሁሉ፣ ስልጣን ሁሉ ለብልግናና ፈጣሪን ለመቃወም የሚያውሉ። እዚህ ያለው የምላችሁ እኔ ባለኝ ከእናት ከአባቶቼ ከኢትዮጵያውያን ጀግኖች ሌት ተቀን እያለቀሱ ከፈጣሪያቸው ጋር ከሚግባቡ ሰዎች ጋር ሆኜ ነው የማወራው። እና አጀንዳዬ ዓለም ናት እንጂ ይሄ አማራ ክልል ያለው ጭንጋፍ ይሄ የለህም ብትሉት በየሰፈሩ ይጠፋል። ምንም ይሄን ያጀገነው ሰው በራሱ የሆነ የሰራት ክፋት ትኖረዋለች። ከእንደነዚህ አይነቶች ጋር እሞታለሁ እንጂ ምናምን ይላል። እንዲህ እንዲህ አይነት ነውር ያበቀላቸው፣ ኃጢአት ያበቀላቸው፣ ይሄ በየደብተራው የሚሰግድ ጎረቤቱን ለማጥፋት የሚሄድ የህብረተሰብ ክፍል ያገነገናቸው ባለጌዎች እንጂ ሰዎች አይደሉም። አንድ ቦታ ላይ እንደዚህ እንደዚህ ነው እንትን የሚባል አይደለምና ይሄ እና እንትን እንላለን፣ ሌላ እንመሰርታለን። መስርት
ጦሩ በቃ ከላይ እንኳን የሚወርድልን መመሪያ የለም። ምን ጉድ ነው? ጫና የሚፈጥሩብኝ እኔ ላይ ነው። እኔ ደግሞ የምነግረው አመራር የሚባል የለም። ተለጥፎ ተለጥፎ ኪሱ ሞልቶ ሞልቶ የዘራረጉን በቃ አበልጽጎ አበልጽጎ ያለ አመራር ጋር የተፈነዳ ማልገኝ ነው። የሚያስተካክል ከሆነ ሰውዬው ያስተካክል። የሚያገናኘኝም በዚህ ነው ያለውን ነገር
አያስተካክልም። ለምን እንደማያስተካክል ልንገርሽ።
ስሚኝ አስካ፣ የሆኑ ሰዎች puppet እንዲደረጉ ተደርጎ ነው እየተሰራ ያለ። በቃ puppet ማለት አሻንጉሊት፣ somebody አሻንጉሊት ነው። በቃ አሻንጉሊት። ከአሻንጉሊትነት ወጥቶ ሰው የሰው ልጅ መውረድ ካልቻለ ቡቡዜላ እያስነፋ እንደ ደቡብ አፍሪካ እግር ኳስ ክለብ ዝም ብሎ ጎበዝ ምናምን እያስጨፈረ የሚኖር
ሀቁ ይሄ ነው። አሻንጉሊት ለመሆን፣ መጫወቻ ለመሆን በቃ ይሄ ናችሁ። አሁን አሻንጉሊት እንደውም የሆነ የሆነ ነገር ሁሉ የከተቱበት ያሻግሩበታል፣ የሆነ የሆነ ነገር ይጠቀሙበታል። ይሄ ነው አቅማቸው። ምንድነው ስልኬ እንትን ያለ ይመስላል።
የለም፣ ራሳቸውን ነው። የጎጃምን ፋኖ ትግል የመጀመሪያዎቹ ጥይት ተተኩሰው የጎጃም ትግል እዚህ እንደደረሰኝ አውቃለሁ። ኋላ ትግሉን ለመጥለፍ ነው ከበደን ከዚህ እናውራ። ይቅርታ አድርግልኝ፣ ገና አሁን ሌላ ጨዋታ እንዳያመጡ ብለን ነው። አንቺ ጽኝና ዝም ብለሽ ቁሚ፣ እኛ የምንሰራው ስራ አለ፣ እምነግርሽ ጉዳይ አለ። አሁን ደህንነትሽን ጠብቀሽ ዝም ብለሽ ስቀሽ እለፊበት እህት አለ ያለሽው አንቺ ነሽ። አንቺን ከምትመስሉ እህት ወንድሞች ጋር ትነጋገሩና ምን እናርግ፣ የጎጃም ትግል እየተበላሸ ነው፣ ችግሩ ምንድን ነው? ምን እናርግ? የልባችሁን በልባችሁ ይዛችሁ እሱን አድርጊ። ለእኔ ትንሽ ትንሽ መተንፈሻ ጊዜ ስጡን እንጂ እናስተካክለዋል። እርግጠኛ ሆኜ ነው የምነግርሽ።
እንዴ አንድ አመራር አንድ መመሪያ የሚሰጥ ይጥፋ። አንድ ፎቶ ላይ ስታያቸው፣ መድረክ አንበሳ ስታያቸው የበሰለ ሲያቀርቡ አንደኛ አንድ ታች እኮ ወርዶ አቤት የሚል የሆነ
ህዝብ ሰላም ለማምጣት እየታገለ
ህዝብ
አገዛዙ ሰላም ለማደፍረስ እየሰራ በዚህ
ይሄ ሰውዬ የተሰጠውን ስልጣን አባክኖ የሄደ ሰው። ማንም ሰው የሆነ ተስፋችንን ሊያደርግ ተስፋ ልናደርግበት እንችላለን። የሆነ የሆነ ነገር ልንል እንችላለን። የምንጠላቸው በየቦታው ላይ ተሞክረው ተሞክረው አልሳካላቸው ያሉ፣ በስህተት የተፈጠሩ፣ በስህተት የሚኖሩ፣ በየሄዱበት አሳፋሪ እንጂ አስከባሪ ያልሆኑ ትውልዶች የሚጫወቱበት የፖለቲካና የእልቂት መድረክ ነው ያለው ኢትዮጵያ ውስጥ። የትም ቦታ ላይ አንዳንድ ቡለን በሉት ወይ ይሰፋል፣ ወይ ይጠባል፣ ወይ ያንሳል፣ ወይ ይረዝማል። እንደዚህ እየሆኑ እንደሚያስቸግሩ አይነት ነው። Like ገዱ ጉዱ፣ ገዱ ጉዱን check ማድረግ ነው። እኔ ዛሬም ደግሜ የማመሰግነው፣ ደጋግሜ አመስግኘዋለሁ። ለማ መገርሳን የማመሰግነው በቃ ከተነቃማ ይቀራል። እንደ መርካቶ ሌባ ተነቃለን አልመሰለው ማለት በቃ ሽክፍ አለ። ወንድነት ማለት ይሄ ነው። ብዙ ሰዎችን ታዝቢያለሁ። ደመቀ መኮንን በኋላ ላይ መጥቷል። ደመቀን ለመነካካት የሚፈልጉ የሆኑ የሆኑ አክቲቪስቶች ያልሆኑ ነገር ብሏል። በቃ ያ ሰው ራሱን እስከሚገልጥ ድረስ መታገስ ለምን ያቅተናል? ዛሬ ከሌ ክፉ ነው ከሌ ክፉ ነው መባባል እኮ ለጠላት ደስታው ነው። ይሄ ትግል እስከሆነ ድረስ እነዛን ሰዎች መደገፍ፣ ወደ በጎ ነገር እንዲመጡ ማድረግ እና አንዳንድ የምወዳቸው ሰዎች ሳይቀሩ አቶ ደመቀን ለመነካካት የሞከሩበትን ሂደት አውግዣለሁ፣ ዛሬም አውግዛለሁ። አቶ ለማ መገርሳን ግን ይሄው በጉባለች ቤተሰብ ስም ዛሬም ቢሆን አመሰግነዋለሁ። ክብሩን ጠበቀ፣ ተሳሳተ አለ። ከዛ ውጪ እዚህ ቦታ ለማ መገርሳ አንድ ነገር ኮሽ አላደረገም። ይሄ ጀግንነት ነው። ይሄ ወንድነት ነው። ይሄ ነው እውቀት። በቃ ራሱን ያውቃል ማለት ነው። ራሱን ስሜቱን መቆጣጠር ይችላል። ራሱን ማዳመጥ ይችላል። ራሱን የዳነውንም ምን ያለውን ያውቃል ማለት ነው። አሁን ገዱ ጉዱን እዚህ ላይ መጥቶ ሲዘረግፍ ላይ ከዚህ በኋላ ገዱ ጉዱን ማንም እንደፈለገ ቢያደርገው እንደፈለገ ቢጫወትበት እንደ ገዱ ጉዱ አይነት ርካሽ የለም። ስንት አጨብጭበን የደገፍነው ለውጥ ላይ ያንን አርክሶ የሚሳደብ ሰው እዚህ ሀገር ለማፍረስ የተደራጀ የሌባ ስብስብ ገዱ ጉዱን ጉዱን ያወጣው ሆዱንም እንደዚህ ሊዘረግፍለት ይችላል እንጂ ገዱ ጉዱ ሰው ብሎ እንደማይቀበል ያውቃል። Because ገዱ ጉዱ አሁን ካለው ለውጥ ጋር በመድረክ ላይ ባለበት ሰዓት ላይ ዛሬ የሚጮኸውና የሚያስጮኸው ሁሉ አልደመርም ብሎ ከራሱ ጋር ተነጣጥሎ በጎደሎነቱ እያበደ ያለ ጽንፈኛ፣ ዲያስፖራ ላይ ያለ፣ የትኛውም ቦታ ላይ ያለ ሽማግሌ ሁሉ ገዱ ጉዱን ይችን እስኪናገር ድረስ ነው የሚፈልጉት እንጂ እንደ ገዱ ጉዱ የሚጠሉት አይኖርም። አንደኛ ያው ጽንፈኝነት እንዳልኳችሁ በየተራ በየተራ ተራ ብቻ መሰለፍ የሆነ ሰልፍን መያዝ ነው እንጂ ሁሉም መብላት መባላት ነው። የዛሬው በይ ነገ ይበላል። የዛሬው ገዳይ ነገ ይገደላል። የዛሬው ዘራፊ ነገ ይዘረፋል። ይሄ ነው ተራው። ተረኛ መሆን ነው እንጂ ማንም ከዚህ አይቀርም። በላ እኮ ነው፣ በሽታ እኮ ነው። የትም ቦታ ላይ የሚያረጋጋ ነገር የለም። አስራችሁ ሁሉ የምታስቀሩበት መሰረት ስለማይኖርና ይሄ መንግስት አለ ሰላም ለማደፍረስ እየሰራ ነው አለ። በዚህ የሚሰናከል ሰንካላ ይኖራል። መቼም ቢሆን ሰው ተረገመ ከተባለ ገዱ ጉዱ በተናገረው የሚሰናከል ሰው ካለ ፈጣሪ እሱን አይማረው አይማረው። ይሄን ሰው እኮ የውጭ ጉዳይ ሚኒስትር አድርገነው ነበር። ደግሞ በዚህኛው መጥቶ በጩኸታችን መጥቶ መጮህ ጀመረ። ይሄ ሰውዬ ከዛ በምንድን ነው የወጣው? ወንድ ከሆነ እዛው ቦታ ላይ ሆኖ ይሄን መንግስት አንዲት ቃል አይናገርም ነበር። ይሄ መንግስት ይሄ ለውጥ ተጠልፏል ብሎ ለምን አይናገርም ነበር? እንደዚህ ቢል እኔ አንዱ ደጋፊ ነበርኩ። እዛው ቦታው ላይ ሆኖ ማለት ነው። ሊቀላውጥ ያለበት ቦታ ላይ ሆኖ ግን የእሱ የተንሸራሸረ የረከሰ ወንበር ለማግኘት ሲል እኔን ባለሁባት ምድሬ ላይ አማራጭ የሌለውን ሰውዬ ሊያጠፋ ይሄ እርኩስ የተሰጠውን ዘመንና ስልጣኑን ሊያባከነ ቆሻሻ እንደገና የኔን ዘመንና ህይወት ሊያጠፋ እንዴት ነው የምፈቅድለት? ይሄ የግል ጉዳይ እኮ ነው። የሀገር ጉዳይ የግል ነው። ከዛ በኋላ ነው ስራ ብንፈልግም የሆነ ስልጣን ብንፈልግም የሚባለው። ስልጣን እንዳልሆነ የምታውቋቸው የእኛን ሀገር ፖለቲከኞች ሀገር እንድትፈርስ ይሰራል። ስልጣን ቢሆን ኖሮ ምንም ድርድር የለውም በሀገር ጉዳይ ላይ። የት ሄዳችሁ ልትሰለጥኑ ነው? ሰማይ ቤት ነው? ግብፅ ሄዳችሁ ልትሰለጥኑ ነው? ኤርትራ ሄዳችሁ ልትሰለጥኑ ነው? ምን ያህል ባለጌዎች! እንደናንተ የማይተረገም የለም። ልካችሁንም አሳያለሁ። እግዚአብሔር የፈቀደውን ያክል በኢትዮጵያ ስም የነገዳችሁትን ሁሉ ልካችሁን አስይዛለሁ። በፈጣሪ ስም ነው የምምለው እኔ።
ምን ያህል ተሸንፎ ተሸንፎ አሁን አገሪቱን የማይቆጣጠርበት ደረጃ ላይ ደርሷል። አሁን የት ነው የሚቆጣጠር? አሁን እኮ በሙሉ አቅም አለ ብለህ ከወሰድክ መንግስት ያለው የሚቆጣጠረው አዲስ አበባ ነው። አዲስ አበባን ፍዳውን እያሳየ ነው። አዲስ አበባ ነው እኮ አሁን እንትን እያለው ህዝቡ በተለያየ ምክንያት አልተነሳም እንጂ እረፍት መንሳት እኮ ነው እየተሰራ፣ እረፍት የመንሳት። የትኛውን ክልል ነው? ትግራይን ይቆጣጠራል? የፌዴራል መንግስት አሁን
ትግራይን ይቆጣጠራል ይላል። ይህ ሰው የት ነው የኖረው? በጣም ማለት ማፈሪያው የተበላሸ ባለጌ መሆኑን የምታዩት በዚህ ነው። ራስን በራስ ማስተዳደር እስከ መገንጠል የሚለውን የገነጣጣይና ይኸው እስከ ዛሬ ድረስ አዙሪት ፖለቲካ ውስጥ ከተው ሲበሳበሱ የኖሩ ይኸው ዛሬ ላለንበት መከራ ሁሉ ከዳረጉት አንዱ ሰውዬ እኮ ነው። ሰው ጭራሽ እኛ ዝም ብንለው እሱ ግን አክለፈለፈው መጣ። ትግራይን ይቆጣጠራል ይሄ መንግስት። በጦርነቱ ጊዜ ለካ ደብረ ሲና እስኪደርሱ ድረስ እዚህ ጠቅላይ ሚኒስትሩ አማካሪ ሆነህ እያቃጠልሽ ነበር ገዱ ጉዱ። ደስ የሚለው ግን ቂጥሽ ቂጥሽን ቂጥሽን አናት አናትሽን ቀጥቅጦ ልክሽን አስይዞሻል። እንግዲህ ጠቅላይ ሚኒስትር ዶክተር አብይን ያልፈራ፣ ጠቅላይ ሚኒስትር አብይ ላይ ያልተናደደ ሰው በማን ይናደዳል? የኢትዮጵያ ጠላት ሆኖ ስንት ሰው ነበር የሰራ አብይን ለመጣል ኢትዮጵያን ለማፍረስ plane አቅርበናል። ጠቅላይ ሚኒስትር ዶክተር አብይ እንደ መንግስቱ ኃይለማርያም ይዘን እንውጣ ሲሉ እኮ ከጎን ላይ ለካ ገዱ ጉዱ ጠጋ ብላ አዎ ልክ ናቸው እንደነሱ እንደዚህ ብንወጣ ይሻላል እያለች ነበር ማለት ነው። ግን ወንድ እናቱ ትውለድ። ይሄን ልጅ ወለደች፣ ይሄን ልጅ ያሳደገች ምድር፣ ሀገር፣ እናት፣ አባት ማንኛውንም ቢሆን የሚያኮራ ነው ጀግና። ታዲያ ጠቅላይ ሚኒስትር ዶክተር አብይ ላይ ያልተናደሽ በማን ትናደጃለሽ? ይሄ ያላቃጠለ በማን ትቃጠል? የኖቤል ሽልማት ልታስቀማ ፊርማ የምታሰባስብ ደናቁርት አንዱ ይሄ ሰውዬ ነበር ማለት ነው። ደስ አይልም? ግን ቆሻሻ የትም ይገለጣል። የሚገለጠው ሊጠፋ ነው። ነገም ይገለጣል። በነገራችን ይሄን ነሐሴ 2 ዓመት አልፎታል። አሁን ሶስተኛ ዓመቱን ይዟል። ቆሻሻ የኢትዮጵያ ቆሻሻ የትኛውም ቦታ ላይ ቢሆን ይገለጣል። የሚገለጠው ሊጠፋ ነው፣ ሊቃጠል ነው። ኢትዮጵያ ነፃ ልትወጣ ነፃ ትወጣለች። እንዲያው ከውስጥም ከውጭም ያለ በሽታዋ በደንብ አድርጎ ያሽርላታል። ይህን የሚያደርገው ፈጣሪ ነው። እኛም ግብ ግብ የምንገጥመው ከሱ ጋር ነው። መሪዎቻችንን በሀቅ እንዲሞላ፣ በሀቅ እንዲያጸና፣ አቅም እንዲሰጣቸው፣ እንዳይሳሳቱ እንዲጠብቃቸው፣ ለኢትዮጵያ የሚገባትን እንዲያደርጉ ብዙ የሀቅ ሰዎችን በደላችንን የሚያካክስ ታሪክን የሚቀይር የኢትዮጵያን ተሻጋሪነት ፍጹም በሆነ መድረክ ላይ የሚያስቀምጡ ልጆች እንዲበዙላት ፈጣሪን እናፋጥን። እስኪ አማኞች ከሆናችሁ በተለይ በኦርቶዶክስ ስም የምታቅራሩ ሌቦች፣ የመስቀሉ ስር ቁማርተኞች መለኮታዊ ቁርባን ሁሉ ሳይቀር የምታሾፉበት ያቺ ቁርባን ትፋረዳችሁና እስኪ ፈጣሪ ይፍረድ በሉ፣ እስኪ በሉ። ባትሉም ይፈርድባችኋል። ግን ሃይማኖተኛ ከሆናችሁ ለምን ሱባኤ አትይዙ? እናንተ 30 መስቀል አንጠልጥላችሁ አንገት ለመቁረጥ የምትሰለፉ ከሃዲዎች፣ ጸረ ኦርቶዶክሶች፣ ጸረ መስቀሎች፣ ጸረ ኢየሱስ ክርስቶሶች፣ ጸረ ስጋ ወደሙ የተሰጣችሁን ቁብስና ምንኩስና ሁሉ አርክሳችሁ የምታብዱ ስመ ካህናት ቤተ መቅደስ አፍራሾች፣ ነውረኞች እስኪ በጸሎት እንገናኝ። እስኪ ከኔ ጋር ማቅ ለብሳችሁ ትቢያ ነስንሳችሁ እግዚአብሔር ሆይ ፍረድ እንበል። እስኪ ኢትዮጵያን አድንልን በሉ። እስኪ እናንተ እርኩሶች ሲጋልባችሁ ለኖረው ሸይጣን ነው ሰልፍ የምታደርጉ። ቦርጫም ካህናት ሆናችሁ ያቺ ቅድስት ቤተክርስቲያን ግን ትፋረዳችሁ። እዚህን ካልተፋረደ እኔ ከማምነው ከሃይማኖት አንጻር ከእግዚአብሔር ጋር እጅግ አድርጌ ነው የማማርረው። እጅግ አድርጌ ከዚህ ጀርባ ብዙ ስራ ስላለኝ ማለት ነው። በዛ አማርረዋለሁ። ፍርዱን ከሱ ነው የምጠብቀው። ቤተ መቅደሱን ያላስጠበቀ በስሙ የሚነግዱ መስቀል እያሳለሙ ጥይት እያስታጠቁ የሚሄዱት ገዳዮችን ባርከናል ብለው መምከር መዝከር እንዲተርፉ እንዲያተርፉ ማድረግ ሲገባቸው ይህን ሲመታ ይህን ስጥ የሚሉ የኢየሱስ ክርስቶስን አስተምሮት በግልባጩ የአውሬዎች ሃይማኖት ለማድረግ የሰሩትን ካህናት ያልተበቀለ ጌታ እውነት ጌታ አይደለም። ይሄ ደጋግሜ ተናግሬያለሁ። ጉባለች ኢትዮጵያ ላይ እኔ የማምነው አምላክ እጅግ በጣም መለኮታዊ ነው። ይህን ይፋረዳል። ካልተፋረደ ከእምነቴ ጋር ብዙ የሚጣረሱ ነገሮች ስለሚመጡ ነው። ቤተ መቅደሱን ማስከበር አለበት። ከሆዳም ካህን ከቦርጫም ካህን የገዳይነት እወጃን እኔ ድቁናን ትቼ እኮ የወጣሁት ሙስና መስጠት ስለማልችል ነው። ዛሬ እኮ ስንት ነገር ካደረግኩ በኋላ ገንዘብ ብከፍል አሁን ቄስ ልባል እችላለሁ። እና እንዲህ አይነት የሚነገድበት ቤት የሆነ ፖለቲካዊ አይደለም። ታዲያ ሌላው ፖለቲከኛ ምን ይበል? ስለዚህ እናንተ ሊፋረዳችሁ ይገባል። እዚች አዲስ አበባ ላይ ስንት ቢሊዮነር የሆናችሁ ሆዳም ካህናት እናንተን እየገለበጠ ሊያሳየኝ ይገባል። በድፍረት ነው። ወንድ ከሆናችሁ ጸሎት እናድርግ፣ ፈጣሪ ይፍረድ፣ ሐቁን ያውጣ። ከዛ በደብተራነት በምናምን ባጋንንት የሐቅን ሰው አይነካም። የሚልከሰከስ የሚሰርቅ የሚዋሽ እንደናንተ ምናምን ቁማርተኛ ከዘር ከዘር እያጋጨ ቃለ እግዚአብሔርን መስበክና ማስተማር ሲያቅተው ዘረኝነት፣ እስልምና ጠላት ነው፣ ፕሮቴስታንት ጠላት ነው፣ እነዚህ መናፍቅ ናቸው፣ እነዚህ አሕዛብ ናቸው፣ እነዚህ እንደዚህ ናቸው እያላችሁ እናንተ አንዱንም እንደናንተ አይነት ከሃዲ የእናንተን ግልባጭ ለሌሎች ለማውረስ የእናንተን ነውር ለሌሎች ለመስጠት እንደምትሞክሩት ልክ ባንዳዎቹ አይታችሁ ከሆነ በአሁኑ ትግል ላይ ባንዳው እኮ ነው ከግብፅ ጋር ቆመን ኢትዮጵያ እናፈርሳለን የሚለው ሰውዬ በሆነ በዚህኛው ዞር ስትሉ ይሄ ከሌ ባንዳ ነው ይላል። ባንዳው እኮ ነው። ባንዳው ባንዳ ካለ ልክ እንደዛ አይነት ናቸው እነዚህ ካህናት የሚባሉ። ለምንድን ነው እዚህ ላይ የማጠብቅባችሁ? የዛች ቤት ስልጣን፣ የዛች ቤት በረከት፣ የዛች ቤት ቃል ኪዳን በጣም የተከበረ ስለሆነ እናንተ ግን ዛሬ ላይ ገላጋይነት ለመሆን እንኳን አልመጣችሁ። ጥቁር ያለበሳችሁን አንድ ሳምንት በጣም ነው የሚነድ። ህይወታችሁ በሙሉ ጥቁር ይሁን
ማለት ይችላል። የፌዴራል መንግስት አሁን አማራ ክልል የሚባለው ያው ከተሞቹ ላይ በወታደር ታጅቦ ብቅ ብለው በሚዲያ እንደሚናገረው አውቃለሁ። የአማራ ክልል 80-90% ከመንግስት ቁጥጥር ውጭ ነው ያለው። Ungovernable ነው አሁን በአሁኑ።
80-90% የአማራ ክልል ውሸቱን ነው እንትኑ።
ኦሮሚያ በተለይ ምዕራቡ እና ደቡባዊ የኦሮሚያ ክፍል እንደዛው ተመሳሳይ ነው። ቤንሻንጉል የቀረበበትም ያው የምናውቀው ነው። የት ነው መንግስት ያለው? የት ነው?
አንተ ኪስ ውስጥ የት ነው መንግስት ያለው? ገዱ ጉዱ ይላል። አንተ ኪስ ውስጥ ነው። ኪስ ውስጥ ፈልገው መንግስት። መንግስት ከሌለ ለምን ተንበቅብቀህ ከድካ አትመጣም እንዴ ታዲያ? ና በሉት እንጂ የት ነው መንግስት ያለው እያለ ነው ገዱ ጉዱ። ታዲያ መንግስት ከሌለ አንተ የሰራኸው ስርዓት እኮ ነው። ይህን መንግስት አሁን ለመውቀስ ዛሬ ሰው ይሰለፋል። አንተ ዛሬ እኮ ሲናገር ነው ገና የሰውዬ ከዚህ መንግስት ውጭ ነው የምንለው። እስከ ዛሬ እኮ አልተናገርም አይደል? ስለዚህ ታዲያ አሁን ላይ ይሄ መንግስት ስህተት አለበት ካልክ ተጠያቂ አንተ ነህ። መንግስት የለም ካልክስ አንተ መጣ አታረጋጋም? ና እናረጋጋ፣ ና እንጂ ገዱ ጉዱ ና እና ጠብቀን። ዛሬ እኮ ሰው ያስፈልጋል። መንግስት ከሌለ ተሸንፏል ካልክ ምን አንበቀበቀህ? ምን አዞረህ? YouTuber ተራ YouTuber ላይ እኮ ነው interview እያደረገ። እኔማ መቼም ሰዎችን እንጃ፣ እኔ የመጀመሪያ interview የማደርጋቸው ሰዎች በጣም ከባድ ነው የሚሆኑት።
ያስተዳድረው የመጨረሻ ደካማ ነው ያልኩበት ምንድን ነው? አገር የሚተዳደረው በፖለቲካ ፖለቲካዊ በሆነ መንገድ ችግሮች ሲያጋጥሙ ችግሮችን በፖለቲካዊ መንገድ ነው ለመፍታት የመጀመሪያው ቅድሚያ። ይሄኛው እኮ ኃይል የመጀመሪያ መፍትሄ ምንድን ነው? ችግሮቹ ብዙውን ጊዜ ብዙዎቹ ችግሮች አንድ ሁለት ሶስት አራት ብለህ ብትቆጥራቸው ችግሮችን የፈጠራቸው ራሱ የፈጠራቸው ችግሮች ደግሞ ፖለቲካዊ ችግሮች ናቸው። እነዛ ችግሮች ለመፍታት የሚሞክረው በወታደር በመከላከያ መከላከያ ሆነ ይህ ሊጠብቀው የሚገባውን ህዝብ እንዲወጋ አድርጎ አሰማራ። መከላከያና ህዝቡ ምን ሆኑ? ተጋጩ። ወይም የደህንነት
ይህንን አሁንም አንድ ክህደት እንድትይዙ እንዳትረሱ አደራ። እኔ ከተናገርኩት እኔ አልረሳም። ቢያንስ እንደዛ አይነቱን ነውረኛ እስከዛው እስከ ቆሻሻው ቆልፌ ለመጣል ነው እንዳልኳችሁ ነው። እንደነዚህ አይነቱ ነገሮች በመድፌም አልነካቸው፣ በአይኔም አላያቸው። እስከ ቆሻሻቸው ራሳቸውን አፈንድተው እዛው እንዲያቃጥሉ ነው የምፈቅድላቸው። እነሱ አንድ እንዳንሆን የሰሩትን እንደነሱ ሊያንኮላሹ የተቀጠሩበትን ስኬት ግን በተግባር አድርጋለሁ። ከዛ እነሱ እድሜ ልካቸውን እዛው ይሞታል። ምንድን ነው የሚለው? መከላከያ ሰራዊቱ ላይ ተደብቆ የተኮሰው ማለት ነው። የመከላከያ ሰራዊትን ክህደት ነው። እኛ ጋር ብዙ እንደተሰራበት ሀገር ያው የሆነ ነገር ሲባል የሆነ ነገር ብለው እዚህ ውስጥ ያሉ ባንዳዎችን እያደራጁ invest የሚያደርጉ የውጭ ባለጌ ባለስልጣናትና ባለሀብቶች ብዬ ቅድም የገለጽኳቸው ሰዎች ከጀርባ የያዙታል። ሰብአዊ መብት፣ ዲሞክራሲ፣ እርዳታ ምናምን እያሉ ሁሉን በጎ ነገር ለረከሰ ማንነታቸው መገለጫ አድርገው የሚጠቀሙ ነውረኞች በዛ ስላሉ እንጂ ውሳኔዎች ቢወሰኑ ምን እንደሚደረግ ይታወቃል። ገዳይ ቀጥቃጭ ቢሆን የመንግስት ቆፍጠን ቢል መቺ ቢሆን ወይም ደግሞ እንደዚህ እንደዚህ ቢሆን ማን ነው አፉ በዚህ ልክ የሚከፍተው? አሁን ያስቸገረው እኮ ነፃነት ነው። ይህ ሰውዬ ምን ይላል? መከላከያን ክዶ መከላከያ ላይ ተኩስ የተከፈተበት የምታስታውሱ ከሆነ በተደጋጋሚ በደብረ ማርቆስ እና በዚህ በሰሜን ሸዋ አካባቢ ላይ እግር ኳስ እየተጫወቱ እንደዚህ ቦምብ እየተጣለባቸው ብዙ ዋጋ የከፈሉ ጨፈጨፍ ነው እንትናል ነው እያሉ የሚናገሩ የእርሱ የሽንት ጨርቆች ነበሩ እንደማለት ነው። እነሱ ያወሩትን ሁሉ ላጥ አድርጎ እንደዚህ ብለው የሚክዱን እኮ እኛን ሰው አያደርጉም። ለምን ብሔርተኛ ሰው አይደለማ። ቻዝቡቼ ማለት እኮ ነው። የተከፋፈለን ሰው በሆነ ነገሩ ቻዝቡቼ ትሉታላችሁ። ሰውነት ከሆነ ነው ስለ ፍትህ የሚቆመው እንጂ ስለ እውነትና ስለ ሀቅ የሚቆመው እንጂ አማራ ነኝ ካለ ኦሮሞ ኦሮሞ በላ ይለዋል፣ ወደ ኦሮሞ ይላል። ኦሮሞ ካለ አማራ በላ ይለዋል። ትግሬ ከሆነ አማራ እንደዛ አደረገ፣ አማራ ከሆነ ትግሬ እንዳደረገ በሚል ቻዝቡቼ እያለ እዛው ዕቃ አድርጎ ለማስቀጠል ስለሚደረግ ነው። ገዱ ጉዱ ይህን የሚያወራው ገዱ ጉዱ አብሮ የቆየ ነው። ዛሬ እስከሚናገርበት ሰዓት ድረስ እዚህ መንግስት ውስጥ እንዳለ ነው። I think ስዬ ባለፈው ቅርብ ጊዜ ድረስ ሲያወራው ደሞዙ ራሱ የተቋረጠ አይመስልም። ከኢትዮጵያ መንግስት ደሞዝ እየተከፈለው እንደሆነ ነበር የሰማሁት እዛ ማለት ነው። ስለዚህ ሰውዬ መከላከያ ሰራዊት በዛ ልክ እየተወጋ በራሱ ህዝብ መካከል ላይ ባይተዋር ሆኖ ተደብቆ የተተኮሰበት አማራ የሚለውን ህዝብ ከሀገሩ መከላከያ ሰራዊት እንዲነጠል በሀገሩ ላይ ባይተዋር ሆኖ በቤቱ እንዲያለቅስ እሱ አልበቃው ብሎ በቤቱ እንዲሞት ሲያደርግ የነበረው ሰው የወያኔ ወረራ እንዲሳለጥ ብሎ እሱ ከክልል እናሳምነውና ዶክተር አምባቸውን አገዳሎ ወደዚህ ለቆ ወደ ፌዴራል የመጣበት ከዛ እዛ ክልሉ ላይ እንዳስደረገው አይነት ኔትወርክ ዘርግቶ እዚህ ፌዴራል መንግስቱ ላይ ደግሞ ሌላ እልቂት ፈጽሞ ለሚጋልቦት አለቆቹ ሀገሪቱን ሊያስረክብ የሰራው ገዱ ጉዱ እና መከላከያ የሚሞትበት ዓላማ እኮ ነው ጎበዝ። የሚያናድደው ምን አሁን ለመከላከያ የምወግነው ኢትዮጵያን ለማዳን የኔና የእናንተን ሰላም ለማረጋገጥ ሲል ሰው ሄዶ ህይወቱን መስጠት።
እነዚህ ደግሞ ውጭ ላይ ያሉና ይሄን አሁን ገዱ ጉዱን የሚመስሉ ጉዶች ደግሞ እኔና እናንተን እያገዳደሉ በማገዳደል ገንዘብ ሊያገኙ የሚሄዱ፣ እስኪ ርቀቱን ተመልከቱ። ያን እናንተ ሰላም እንድንሆን፣ ሀገር እንዲኖረን፣ እንድንቀጥል ህይወቱን ይሰጣል፣ አካሉን ያጎላል። እነዚህ ደግሞ የደም ነጋዴ ሆዳሞች እኛን እያገዳደሉ በእኛ ደም፣ በእኛ እልቂት፣ በእኛ ሰቆቃ፣ በእኛ መፈናቀል፣ በእኛ ማንኛውም ስቃይ ይነግዳሉ፣ ሊነግዱ ይሰራሉ። እና እነዚህም የእኛን እልቂት ደግሰው አቅደው አቀጣጥለው እንዳያባራ እንዳይቆም እያደረጉ እየሰሩ በእኛ ሞት የሚያተርፉ ኢትዮጵያዊ ናቸው ይባላሉ። የእኛ ሰላም መረጋገጥ፣ የእኛ ሀገር የሀገር ባለቤት መሆንን ለማረጋገጥ ለማጽናት ሲል ደግሞ የሚሞተው መከላከያ ሰራዊት ኢትዮጵያዊ ይባላል። የትኛው ነው ኢትዮጵያዊ? አሁን ከዶክተር አብይና ከዚህ ከገዱ ጉዱ የትኛው ነው ኢትዮጵያዊ? ለዛ እኮ ነው የኛ የፍትህ መርህ የኛ የሀቅ መርህ ስለተዛባ ማንም ባለጌ እስከ ብልግናው እየመጣ እዛ ሚዛን ላይ እየወጣ ሰው ነኝ የቱን የኛ መለያ መስተካከል የለበትም። የኛ የእውነት ሚዛን መለካት የለበትም። የማንም ደንቆሮ በብሔር ኮረጆ እየመጣ እያደናቆረ የሚያባላን እስከ መቼ ነው? አይ በቃ የኛ ስለሆነማ ደንቆሮ ቢሆንም በሽተኛ ቢሆንም በቃ ገዱ ጉዱ አማራ ከሆነ ብዬ አሁን እኔ አማራ አካባቢ ላይ ስለተወለድኩ ገዱ ጉዱን ሲይዝ አማራነት ይከበር ይመስላችኋል? ገደል ይገባታል እንጂ እንዲህ አይነቱን የበሰበሰ ሰውዬ የሚያቅፍ ሰው እኮ ራሱ የበሰበሰ ነው። ራሱ የሞተ ነው። ራሱ የጨነገፈ ነው። ራሱ የበከተ ነው። በቃ ምኑ ይተርፋል ከዚህ ሰውዬ? ይህን አስተምራችሁ ሰው አታረጉት። እድሜው አልቋል። በዛ ላይ በተላላኪነት በባንዳነት ሄደ ነው። ክብረ ቢስ ነው። ክብርን አያውቅም፣ ነውርን አያውቅም። ይህን ቀጥቅጣችሁ አሰሩት። ምን መካከለኛ እድሜ ላይ እንኳ ቢሆን ትንሽ ብናሰለጥነው ይባላል። ይህ እድሜ ልኩን በውርደት ላይ የኖረ ውርደት ጌጡ የሆነ ሰው ስለሆነ እኮ ነው ዛሬ ገብቶ አያፍር በቤቱ ላይ ወጥቶ እንትን ይሄ መንግስት እኮ አለ ከሁሉም ነገር ጋር የነበረ ሰውዬ እኮ ከሁሉም ኢትዮጵያ ውስጥ አሁን ያለችው አሻጥር፣ የክልል አወሳሰን፣ የክልል ድንበር፣ የፖለቲካ እንትን፣ የልዩ ኃይል፣ የመከላከያ ሰራዊት፣ የህዋታዊ የባርነት ስርዓትን ያዋቀረ ነው። ብአዴን ብአዴን እያሉ ሲጮሁ የነበሩ ሰዎች ገዱ ምንድን አሁን ገዱን እያጨበጨቡ የሚያስለፈልፉት ሰዎች ምንድን ነው? ለዚህ ነው አስተውል፣ ኪስህንም ራስንም ጠብቅ። ደጋግሞ አንድ ድንጋይ መንገድ ላይ ቁጭ ብሎ ደጋግሞ እግርን ከመታ ድንጋዩ ሳይሆን ድንጋይ የሚሆነው አንተ ነው የሚባለው። ልክ እንደ ገዱ አይነቱ ካታለለህ ማለት ነው።
ተቋማት የምትላቸው innocent ኢትዮጵያውያን እያሳደዱ ከማሰቃየትና ከማፈን ውጭ የኢትዮጵያን ሕዝብ ደህንነት ለመጠበቅ የሚያደርጉት እንቅስቃሴ የለም። እንደ ተቋም አለ ወይ ብለህ ከወሰድክ ያው ላውላውን በብልጭልጭ ያለ ይመስላል። ምን ባለው አዲስ አበባ አሁን በስጋት የማይኖር ሰው አለ? ማንን ነው የሚፈራው? ልብ በል፣ ህዝቡ የሚፈራው ማንን? ያፍነኛል ብሎ የሚፈራው ማን? ህግ ጥሶ በህገ ወጥ በሆነ መንገድ ንብረቴን ይቀማኛል ብሎ የሚሰጋው ማን ነው? ሊገለኝ ይችላል ብሎ የሚፈራው ማን ነው? ሌላ የሚፈሩ ቡድኖች፣ ሽፍታዎች ወይ የሆነ ነገር የሉም ብዬ መናገር ባልችል እንኳን ዋናው ሽፍታ መንግስት ነው። አሁን
እነ ምን ይሁን መፍትሄ አምጣ። ይሄ ነውርህን የገለጥከው ሽፍታ እንደሆንክ፣ ገዳይ እንደሆንክ፣ አስፈራሪ እንደሆንክ፣ አጋች እንደሆንክ፣ ባለጌ እንደሆንክና አንተን የወለደች እናት አንተን ያፈራች ምድር የተረገመች እንደሆነች ይኸው በአንደበት መስክራል። ከዚህ በላይ ጉድ አይወለድም። አንተን የወለደች እናትም ቤተሰብም አንተ ጋር የተሰባሰበ ማንኛውም ነገር የተረገመ ነው። በቃ የተረገመ። እኔ የሚሰማኝ ይኑር አይኑር፣ ላግኝ አላግኝ የሚፈክር እኮ ምናምን አለ። Just እኔ ሰዎች ከተናደዱልኝ እኔ የማየው okay ጽንፈኞች አይደል የተናደዱ፣ በሀሳብ መሞገት ይቻላል። እንዲህ እንዲህ ብለህ የተናገርከው ስህተት ነው፣ ይሄኛው ደግሞ እውነት ነው ብሎ ማለት ይቻላል። እንዲህ እልሃለሁ፣ እገልሃለሁ እና የትሙት ምናምን ምናምን የሚል አለ ያለው መስሎሃል። እሱን ስንገናኝ ብናወራው እኔ በተግባር ነው የተማርኩት። የኔ አባት ነፍሱን ይማረው፣ ያው ባለፈው ነግራቸው በቃ የምታደርጉት action ካለ ማድረግ ነው እንጂ አፍን ለዘለፋ መክፈት ነውር ነው ይላል። የማንንም ሀቅ ደግሞ መንካት ክልክል ነው። ጋብቻ ራሱ እስከ ሰባት ቤት ድረስ እንዳታገቡ ብሎ ጽፎ ያስጠናል። ለሰዎች የምናደርገው ነገር ነው ለእኛ ተመልሶ የሚከፈለን የሚልም ዝግጅት አለ። ያንን ነው እኔም የወረስኩት። መፍራት ምናምን ምናምን ሞት ማለት መፍራት ነው። መፍራት ሰዎችን አለ ስራችንን ነው መፍራት ያለብን። እኔ የምፈራው ስራዬን ነው። እኔ የምፈራው ራሴን ነው። ምንድን ነው እየሰራ ያለሁት? ይሄ ነገር ያስቀጣኛል፣ ያስመሰግነኛል፣ ያሰድበኛል። ይሄንን ነው እንጂ ሺህ ጉልበታሙን ሺህ ምናምን እሱ nothing ስንገናኝ የሚሆን ነገር ስለሆነ ምን ያስወራችኋል የምለው አለ። እና አሁን ይሄ ሰውዬም እንዳ ነው እንድ ነው እያለ የተረገመች ምድር ናት። ሀገር የሚያሰድብ እኮ እንደ አይነት ነው። ሀገር የሚያስቀድሱ ሰዎች አሉ፣ ሀገር የሚያስረግሙ ሰዎች አሉ። ከዛ ውስጥ ገዱ ጉዱ በዚህ ልክ ተገልጿልና ቤቲ ቅድም ነግሬ ነበር ሙዬ እዛ ጋር።
ስም ከልብ አመሰግናለሁ።
እሺ ሲሳይ፣ እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። Thank you።
አመሰግናለሁ ቤቲ።
አንድ ሰዓት ምናምን ሆኗቸዋል መሰለኝ።
ነጠብጣቦች ማስረጃ ካቀረብክ አይዋሽም። ማስረጃ
ዞሮ ዞሮ መጽሐፍሽን መሰረት አድርገን ሌላ ጊዜ በስፋት እንደምንመለስበትና እድሉ እንደምትሰጪኝ አምናለሁ። አሁን እንግዲህ በሰሞኑ በመጽሐፎችሽ ላይ ደጋግመሽ የጠቀስሽው፣ አሁን ደግሞ አንቺ ሰሞኑን መነጋገሪያ ነሽ ከጀዋር ጋር ተያይዞ ስለ ጀዋር መጽሐፍሽ ላይ ጽፈሻል። ጀዋርን በተለያየ ጊዜያት interview ስላደረግሽው ያንን መሰረት አድርገሽ ደግሞ መጽሐፍሽ ላይ ጠቀስሽውን ነገር መሰረት አድርገው አንዳንድ ሰዎች ከ interview ዎችሽ ቆርጠው በሌላም በኩል ደግሞ መጽሐፎችሽ ላይ ያቀረብሽውን እየተረኩም ቢሆን እያቀረቡ ነው እና አሁን ባለቤቱ አንቺ አለሽ። እስቲ ስለ ጀዋር መጽሐፍሽ ላይ ወደ ጻፍሽው ዝርዝር ነገር ከአጠቃላይ ሁኔታ መነሳት እንችላለን እና ጀዋርን መቼ ነው የምታውቂው አንቺ? አሁን ሰሞኑን እያደረገ ያለውን ነገር ስለምትከታተይ ከጀዋር ጋር ያለሽ እውቅና ጀዋርን ከለውጡ በፊት ታውቂው ነበር?
ያው እንደ ማንኛውም ሰው በሚዲያ ነበር የምከታተለው። Social media ውን ተጠቅሞ የሚያደርጋቸውን ነገሮች እንደ ማንኛውም ሰው ከእሱ ጋር ሌላ ትውውቅ አልነበረኝም። ወደ ሀገር እስከሚገባ ድረስ በሚዲያ ብቻ ነበር የምከታተለው። የማውቀውም በዛ ጊዜ በነበረው እንቅስቃሴ ነው።
ከለውጡ በኋላ ለመጀመሪያ ጊዜ ጀዋርን የትና እንዴት አገኘሽው? እስቲ አጋጣሚዎቹን እና በዛ ዙሪያ ያሉትን ነገሮች።
ከጀዋር ጋር የተገናኘሁት እኔ ኤልቲቪ ውስጥ እንደገባው ነው። እሱን ለማነጋገር በቀጥታ እኔ ቀጠሮ አልያዝኩም እሱ ጋር፣ የጣቢያው ቀጠሮ ነው የሰጠኝ። እሱም እኔ መሆኔን አላወቀም ነበረ። እኔ ተዘጋጅቼ ራማዳ ሆቴል ነበረ ያረፈው። እኔ ሳገኘው ኢትዮጵያ ገብቶ ላፕቶፑን ሰጥቶ በቃ በዛ በሞቅታው ጊዜ ላይ ነው ያገኘሁት እና እሱ አላወቀም እኔ መሆኔ። አንዲት ጋዜጠኛ ልታናግረው ትፈልጋለች፣ እንልካታለን ተባለ። ያው በእኔ አለቃ ምክንያት ዶክተር ገመችስ ልጅ ናት ተብሎ ነው ሰው ሄድኩኝ ወደ ቃለመጠይቁ። በ guard ተከብቤ ነበረ ቃለመጠይቁን ያደረኩት። እሱ እንደውም የመጀመሪያ ቃለመጠይቄን አሁን ሲዞር አየዋለሁ፣ ስለ ጠቅላይ ሚኒስትር አብይ አህመድ የተናገረውን አድናቂያቸው ነበረ። በዛ ጊዜ ላይ የተገናኘ ነው እንደዛ ነው። እሱ ግን ያቀኝ እንደነበረ ነግሮኛል። እኔም እንደ ማንኛውም ሰው ነው የማውቀው። ለመጀመሪያ ጊዜ የተገናኘ ነው በቃለ መጠይቅ ነው። ቃለ መጠይቅ ሳደርገው ነው።
Guard ስትይ ሆቴል ውስጥ ነው guard ኦች የነበሩት?
አዎ፣ የመጀመሪያ መጽሐፌ ላይ አለ። እንደውም እኔ ገና እንግዳ ነኝ፣ ለዚህ ለኢትዮጵያ ፖለቲካ እንግዳ ነኝ፣ ለዚህ ለ hard talk ኡም በጣም እንግዳ ነኝ። እንደገና ደግሞ በላይ ላይ በአራት guard እንደዚህ ከጀርባዬ ከፊት ለፊቴ የታጠቁ ሰዎች ነበሩ እና በጣም አስጨናቂ ነበረ። እኔ ገና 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 ለሁሉ ነገር እንግዳ ስለነበርኩ ግን ከባድ ጥያቄዎች፣ መስቀለኛ ጥያቄዎች ነበሩበት። እንደሱ ነው የተግባባ ነው። ከዛ በኋላ ነው I think እኔና እሱ የመቀራረብ የጀመርነው እኔ የአብን ሊቀመንበርን ካናገርኩ በኋላ በ social media ላይ በጣም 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 ከፍተኛ ነገር አስተናግድ ነበረ እና ከዛ በኋላ ነው እኔ እና እሱ የተሻለ መቀራረብ፣ የተሻለ ግብዣዎችን የምናደርግለት እና በደስታ ወደኛም ቴሌቪዥን የሚመጣ የነበረው ከዶክተር ደሳለኝ ጫኔ ፕሮግራም በኋላ።
እንግዲህ
ለማንኛውም ሉዓላዊ ሚዲያ ላይ ወንድማችን ሲሳይ አጌና ጋር አለ ሙሉ አሁን ላይ ነው የተጠናቀቀው። Almost አንድ ሰዓት ከምናምን አካባቢ ነው። እዛ ጋር ሙሉን እንድትከታተሉት በአንድ ልብ ማለት ነው። እኔ እዚህ ጋር ያነሳኋቸው በተለይ በአማራ ክልል ላይ ያሉ ጽንፈኞችና ነውረኞች የሚያሳፍር ተግባር እየፈጸሙ በዛው ደግሞ ሳያፍሩ ሌላ ነገር ለማድረግ የሚሞክሩበት እና በእነሱ ተመሳሳይ አዙሪት ውስጥ ለመዳከር የሚሞከረውን እንዲሁም በጎጃም አካባቢ ላይ ደግሞ በልቅሶ የታጀበ የጃዊሳው ፋኖ ፍጻሜ መረጋገጡን ነው ለማሳየት የሞከርኩት። ከዛ በተረፈ በቋራ አካባቢ ላይ ያሉ አንዳንድ ነገሮችም ነበሩ። ስልኩ ጥራት አልነበረውም በወቅቱ። የሚሰማ ከሆነ ግን እሱን
አሁን ይህን ሰሞን ሁሉም ቋራ እንዴት ደረሰ ምናምን ሁሉ ብዬ ለዛ ጉዱ ላይ ሁሉ ጠይቀዋለሁ። እዛም ደግሞ ልጁን ትናንት አገኘ።
ወላሂ አሁን ገና ነው። ቋራ እዛ ትናንትና እንደተሰረዲ ደረስ ብሎ ነበር መከላከያ። ግን ዛሬ አሁን ምሽት ድረሳ ጨርጨር ደርሷል ነበረ።
ቋራ አካባቢ ላይ ያላችሁ ሰዎች ምናልባት በተለይ ነፋፋው ሲሳይ አጌና ስንትና ማን ራፉ በላይ በጣም ይቅርታ ሳዩ ታላቁ ወንድሜን ከእሱ ጋር ያለ ባለጌ መሳይ መኮንን ነው ቆሻሻ ስለሆነ ወንድማችን ሲሳይን በጣም በዛ መካከል ላይ ሆኖ ብቸኛው ሀቅን ይዞ የወጣው ነው ወንድማችን ሲሳይ አጌና። በአሁኑ ሰዓት አይታችሁ ከሆነ ሲሳይ እንዲህ ብሎ እንደዛ ራሱ አንከር ሚዲያም ይኸው መሳይ ውሻው ማለት ነው በጣም በጣም የጮኸበት እውነት ነው ያለውና ወንድሜ ሲሳይ አጌናን በጣም ከማጀግነው ወንድሜ ውስጥ የሆነበት ይሄ ጲላጦስ ነው ጴጥሮስ የሚባለው ጋር በተለይ ኤምኤስ መካከል ላይ ሆኖ ከመሀል ሆኖ አንዱ ወደዚህ ሲጎትተው አንዱ ወደዚህ ሲጎትተው በጣም በጣም ራሱን ሆኖ የወጣ ልጅ ስለሆነ ነው። ከዛ በኋላ ምንም ስህተት እንኳ ባይበት ሲሳይ ላይ ሲስ ጋር ይሄን ተሳስተሃል፣ በቃ ምን ሆነ ነው ምን ነካ በሚል ለማጠንከር እሄዳለሁ እንጂ ሲስን የሆነ ነገር ነው ለማለት አልችልም። Because ተፈትኖ ስለወጣ ባንዳዎች ደግሞ የሚጠሉት እንደነሱ መንሸራተት ስላልቻለ እንደነሱ ራሱን መሸጥ ስላልቻለ ነውና እዚህ ጋር ክፍተቷን አፉ ይቅርታ ጠይቄያለሁ። ይሄ መሳይ 400 ወታደር ቋራን ለመቆጣጠር ሄዶ እንደዚህ ተጨፈጨፍ ምናምን ብሎ ያወራበት ነውና እዛ ላይ ጨርጨር ደርሰው ነበር ዛሬ 11 ሰዓት ድረስ። ከዛ በኋላ ግን ኔትወርክ ተዘግቷል ነው እና ቋራ ላይ ያሉ ጨርጨር ማለት ያው ቦታውን የማውቀው ስለሆነ ማለት ነው። ከጨርጨር እስከ ደለጎ የወረዳው ዋና ከተማ ድረስ ያለችዋ መንገድ almost 5 or 6 ኪሎ ሜትር አካባቢ የሚሆን በእግር መጓዝ የሚቻልበት እውነት ስላለ እዛ ድረስ ደርሶ ነበረ። ከዛ በኋላ ኔትወርኩ አልሰራ አለ የሚል ነው የስልኩ መቆራረጥ ከሆነ ይህንን ለመሳይና ለጭፍሮቹ እንድታደርሱልኝ ነው።
ላይ እንደው አዲሶቹ ዘለጎ እንደው አንድ ጎፍቷል ሲሉ ነበረ። ስልኩም ተዘጋ። ሞከረው ሞከረው ስልኩም እያለኝ እና እንትን አመራሮቹ ደግሞ መረጃ የሚሰጣቸው ካለ ከእኛ ሰዎች መረጃ የሚሰጥ ስላለ እነሱ ጋር ስለሚገናኙ ስላለ እሱ ጋር ይደዋወላሉ። እሱንም የምንሰማው እንዲያው ያው እንደ ሽፋ ከተያዘ ወዲህ ምንም አልተመቻቸውም። እነሱም እንደው እየመጡ ሞከር ቢያደርጉም እየጠጡ ነው። ያው ብዙ አልቆማቸዋል ሽንፋ ላይ ቁመት ላይ።
ብዙ ይሄ ፋኖ ነኝ የሚለው በጣም ተጨፍጭፏል።
የሸወጫ እንደዛ ላይ መረቆ መከላከያ እንደመሸሽ ወደኋላ እንደው እንደሚሮጡ ወደኋላ ለካ እንደው እንዳለ ኦሮሞ ሸሸ ተጠጋበለው እንደው እንደው ግጥም ስል እነሱ ጉር ብለው ምሽጋቸው ላይ ምሽጉ ነው የገጠሟቸው። እዛ ታውሱ ሲበዛ በጣም በጣም ክምችት ነበረ። እንደው አውቆ በጣም የተመሸሽ በምሽጉ ግድቡ ልክ ስል እነሱ እንደመከላከል ልክ ነው እንጂ።
የሽንፋ ጉዳይ፣ ሽንፋ የሚባለው ከተማ ከተያዘ በኋላ ምንም እንትን የለም፣ ይሞከራል፣ ይጠፋሉ። እንደዛ እያደረጉ ነበር። በተለይ እዛ ሽንፋ ላይ ሲገቡ በጣም ነው የተጨፈጨፉት። ስቦ በማስገባት mechanism መከላከያው ይሄ ጋላ ይሄ የኦሮሞ ሰራዊት እያሉ በንቀት በስሜት ነድተውት ነበረ። ግን በጣም በጣም የሾች ያለ ነው የሚለው አጋጣሚ እሱ ራሱ ያው ሙስሊም ወንድሜ ነው እና የሾች ያለ ምኑ ይጠየቃል እንዳልሆነ ነው የሆነው ነው የሚለው። ይሰማል ወይ? ግን እዛ ቦታ ላይ ያለውን ነገር በአግባቡ እንደሚያውቅና እንደሚረዳ ሰው አሸነፍን በሚል እብሪት እልቂቱን ለማስቀጠል በጭካኔ ያለ ሀፍረት የምታደርጉት ነገር ስለሚያናድደኝ እባካችሁ አትሙቱ የሚል ነገር እኔ የምናገረው ለዛ ነው። አይ የለም እያሸነፍኩ ነው ካላችሁ ደግሞ መንገዱን ጨርቅ ያርግላችሁ እያልኩ በተደጋጋሚ እናገራለሁ። አንድ ቦታ ላይ መከላከያን ፊት ለፊት ገጥማችሁ አታውቁም። አንድ ቦታ ላይ እኮ ወሬ ነው ምናምን። የት ሀገር ነው ጦርነት በፌስቡክ በዩቲዩብ የሚመራው በቲክቶክ የሚመራው? በቅጽበት ኮዶች የሚቀያየሩበት፣ ሚስጥራቱ፣ አካሄዱ፣ ስትራቴጂው በሙሉ እጅግ በጣም በረቀቀ መልኩ የሚከናወንበት፣ because ጦርነቱ ወጪን በቀነሰ መልኩ ቢቻል ያለ ተኩስ በተቻለ መልኩ እንደዛ እንደዛ አይነት በጥንቃቄ የሚከናወን እንጂ የማንም 30 ወጠጤ እየተነሳ ቤት ዘግቶ እብደቱን የሚገልጥበት ጦርነት አለ? ያለ ወጉ ሲሆን እኮ ነው ነገሩ የተበላሸው። የሚያሳፍረው ግን ይህንን ተስፋ አድርጎ የሚያብደው ሰው ነው። እነዚህን ሰዎች በምን ትጠይቋቸዋላችሁ? እሺ ይህ መንግስት እነሱን ቢመስል እንዳልኳችሁ በሩ ክፍት ነው። ጥፋት ነው የጀመርከው። መለያ የለህም፣ ሰብሳቢ የለህም፣ መሪ የለህም፣ መሪ የለህም። ይህን ይዘህ እንደው ገባህ ብትባል እንኳን እንደ ቁራ አሞራ፣ ይሄ ጥንባንሳ አሞራ የሚባል አለ። አሞራ የሆነ ከብት ገደል ከወደቀ ወር እንደዚህ የበሰበሰ ሞቶ የበሰበሰን በሬ ለመብላት የሚሰበሰብ ነገር አለ። ትናንሽ አሞራዎች መጀመሪያ ከነበሩ ትልልቅ አሞራ ይመጣል። ትልልቅ አሞራዎች ደግሞ ቢመጡ ውሻ ሊመጣና ያን እንዲያባርራቸው ይችላል። ውሻውን ደግሞ ሌላ ከፍ ያለ ጅብ ምናምን ከመጣ ደግሞ ይሮጣል። አንዱ ሰውም እንኳን የማይዘው አይነት የጥላቻ ፖለቲካ የሚያስጠላችሁ እዩት። የጽንፈኞች ዝም ብላችሁ የትኛውም ቦታ ላይ ያለን ጽንፈኛ አድምጡት። እንዴት እንደሚለፈልፍ ይጮሃል። መረጋጋት የለውም፣ ተስፋ የለውም። እቃ ነው። እንደ ፊሽካ ከኋላ የሚነፋው ኃይል አለ። የመበላላት ፖለቲካ።
ስቦ አስገብቷቸዋል። ስቦ ማስገባት ይባላል።
እና እነሱ ጋራ ስራት እንዳይቅ ነው የሚበላ የሚጠጣው ነገሩ ሙሉ በሙሉ እንደ እንጀራ በማወጡ
ከመንግስት ጋር ነው እሱ አሁን የሚሰራ ያለው ወይስ
ነበር እና እንትን ነው አሉ እንደው እስካሁን ድረስ ሽታው አስቀምጥ ይላሉ ራሱ ማለት ነው።
በጣም ነው የሚያሳዝነው። በጣም እንደው አሁን እና አሁን ትናንትና ነው ወደዛ ለመሄድ የጀመሩት። ጨርጨር ከደረሱ እኮ ትንሽ ነው የቀራቸው እኮ ደርሰዋል ማለት ዱባባ ነው።
እንደው አፍሶ እንደው በእግሩም በመኪናም እየተጓጓዘ እንደው ሲሄድ እንደው እነሱ አሉ እንደው እንትን አሉ እንደው እንትን ብለዋል። እንደው አሁን ወደ ማታ ላይ ሀገሪቱም አንድ ይሸሽ እያሉ።
በእግርም በመኪናም መከላከያ ገብቷል ነው። አንድ ከነገረኝ እዚህ ላይ እስኪ እንትኗን በደንብ የምትሰማልኝ ከሆነ በጣም የሚገርምና የኢትዮጵያ መንግስት የኢትዮጵያ መከላከያ ሰራዊት እንዲታከብሩት የሚያደርግ በድሮንና በአየር መምታት ሁኔታ ሰዎች ተገደውና ታፍነው የገቡ ሰዎች ስለሚኖሩ እነዚህ ተስፋ የቆረጡ ሰዎች አብረው እንዳያስመቷቸው መንግስት ፊት ለፊት በእግረኛ ብቻ ጉዳዩን ይፈጽም፣ ለዚህ ህዝቡም እንረዳለን የሚል ስብሰባ ነበራቸው። ይሄ ሽንፋ አልኳችሁ ቦታ ላይ ማለት ነው። ሽንፋ ወደ ቋራ የሚሄደው ሽንፋ በመተማ ወረዳ ነው የሚተዳደረው። ቋራ ራሱን የቻለ ነውና ወደዛኛው ኦፕሬሽን ከተለያዩ ቦታ ተጠራቅሟል ብለን ያልነው ነበረ። እዛ ቦታ ላይ ሲኬድ ሽንፋ ላይ አንድ ቦታ ላይ ብቻ ነው የተጠቀሙት። ስለዚህ እዚህ ቦታ ላይ ታግቶ ታስሮ ምናምን የገባ መሳሪያ ስለያዘ ብቻ በዛው እያስገደዱ ያስገቡት ሰው እንጂ ፋኖ ነኝ ያለ ኃይል ወዶ የገባ ሰው የለም። ይህን ያህል ሰው አይደለም ያለው። እነዛ ጥቂት ናቸው። እነዛን ደግሞ ስለማይገኝ አፍነው የያዙትን ሰው መንግስት እንዳይመታ መንግስት የአየር ጥቃቱን ያቁምልን የሚል መግለጫ ሰጠው። በዛም መልኩ ትቷል ሲለኝ በጣም ነው ደስ ያለኝ። Anyway አዲስ ነው ለእኔ ራሱ ማለት ነው። የአየር ጥቃቱን የተወበት ይህ ፋኖ ነኝ የሚለው ጽንፈኛ ቡድን ከየቤቱ መሳሪያ የያዘውን ሰው ሁሉ እያስገደደ እያስፈራራ ወስዶ አግቶ ይዟል። ይሰማችኋል። በጽንፈኛው ላይ በተለይ እዛ ጋር እያቅራራ ከሚቃርመው ይልቅ ኪሳችሁን እንኳን ስትበዘበዙና ምላሳችሁን ስታጎለጉሉ የነበራችሁ የ TikTokers መቼም ያልፈከራችሁት የለም። ቶታል ላይ ሄደሽ ነዳጅ አምጪ ብለሽ ቶታልን ተትቷል ብለሽ ያነበብሽው ልጅ እንዴት ነሽ ምናምን የሚባል ዘፈን ነበር የሆነ ጊዜ ወቅቶ እንደዚህ እንደዚህ ብትባይ እንደዚህ ነው ያልሽው፣ እንዴት ነሽ፣ ደህና ነሽ፣ እንዴት ነህ፣ ደህና ነህ የሚለው አይነት ማለት ነው። በ4 ቀን 4 ኪሎ እንገባለን ብለህ ያልከው ሰው ደህና ነህ፣ እንዴት ነህ የሚለው የምኒልክ ዘር ነኝ ብለህ ስልጣን በውርስ ለመቃረም ያቀድከው የአባይ ጠንቋይ ጋላቢ የሰይጣን ፈረስ እንዴት ነህ? ደህና ነህ አለህ? ንጉስ ቴዎድሮስ ሆነ ልትመጣው የሄድከው እስክንድር ደህና ነህ? ዘመነ ካሴስ እንዴት ነህ? መሬስ ደህና ነህ ወይ በሉልኝ። ያው መሐመድ ከድር አለ ሀይሚ እያለች እንዴት ነህ ደህና ነህ እያላችሁ ይህንን ሙዚቃ እንትን እንድትሉልኝ ነው።
ሲደውሉ ነበር። አሁንም እንደደረሰ መከላከያ እዛው እስካሁን እዛው ከተማ ውስጥ ይገባል። አሁን 11 ሰዓት ላይ ነበር።
11 ሰዓት ድረስ ዛሬ ተደዋውላችኋል። ቅዳሜ ቅዳሜ አይደል ዛሬ? እና እስከ Okay። እና አሁንም በቃ በመሸሽ ሁሉም ነው ወይስ ህዝቡ ነው እነሱ ብቻ ናቸው ሊሸሹ እንትን ያሏል? ሁለቱ እዛ ጋር ሲገጥሙ እንትን ይለናል ይላል።
ይለናል ይላሉ። ሁለተኛ ደግሞ ተቀብላቸው
ያደረጉት ምንድነው? በጣም በህዝቡ መካከል መተራመስ ነው የፈጠሩት። ይኸው መከላከያ መጣ፣ እናንተም ከኛ ጋር ስለቆያችሁ ህዝቡን አይለቃችሁም፣ ለኛ ስትመግቡ ለኛ እንትን ስታደርጉ ስለነበራችሁ፣ ስለዚህ አብረን እንጥፋ አይነት ይሄ ይዞ መጥፋት የለም። ይሄ ነው የእብድ ስብስብ፣ ውል አልባ ስብስብ። ቅድም ልጅቱ እያለቀሰች የነበረው ማንም የምጠራው ነገር እኮ የለም፣ ሁሉም ኪሱን አድልቦ ዘሩን ቆጥሮ ተሸክፏል፣ ጠፍቷል፣ ምንም ነገር ብትለው የሚሰማ የለም የምትለው ለዛ ነው። ስብስቡ ለቀብር፣ ለዝርፊያ፣ ለነውር ነው። የገዳዮች፣ የባለጌዎች፣ የአውሬዎች፣ የወራዶች፣ የኢትዮጵያ ታሪካዊ ጠላቶች፣ የአማራ ህዝብ ታሪካዊ ጠላቶች ስብስብ ጥርቅም ነው የነበረው። ውርደት ሊፈጽም፣ ወራዳነቱን ሊገልጥ፣ የዛንን ህዝብ መከራ ሊያበዛ የተፈጠረ ጭንጋፍ ሰው ሆኖ ተፈጥሮ ሰው ሳይሆን መንገድ ላይ የቀሩ ከውጭ ሀገርም ከውስጥ ሀገርም ሆነው የሚደበላልቁት የጭንጋፎች የጥፋት ማህበር ነበር። ለዛ ነው እሷ እና እንደዚህ እሷ ወይ የእውነቷን ይሆናል እንደዛ የምትለው የምታለቅሰው መቼም በዚህ ልክና ይሄም ህዝቡን ሁሉ ይዘው ጫካ እንግባ አስቡ፣ ልክ አግተው ይዘው እንደሚሄዱ አይነት እና የደለጎን ከተማ ላይ እንደዚህ ብሎ አበጣብጠውት በእግሩም በምኑም ሰው ከተማውን ለቆ ለመውጣት እየተጣደፈ ነበር። ምንድነው ሲባል አይ ጦርነቱን ብቻ መካሄዱ ሳይሆን ፋኖ ስትቀልቡ ኖራችኋል እስከዛሬ ድረስ ተብላችሁ መከላከያ ይገላችኋል፣ ይመታችኋል፣ ያስራችኋል ተብለው ነው እንግዲህ ለሽሽት የተጣደፉት ማለት።
ቀርቧቸዋል፣ አስገብታቸዋል። በቃ መከላከያ ያስረናል፣
አይ አያስሩም። እዛ የተለየ ወይ የማያቃጥሩ አሁን እኛ አካባቢ ባሉት ላይ የሚያቃጥሩ ወይ የሚያቀባብሉ መከላከያ ተደብቀው ምናምን መከላከያን የሚያስመቱ እነዚህ ሰዎችን ያው ይጠየቃሉ። የተመቱ የተያዙ የታሰሩ ምኖች አሉ። እዛ እኔ አካባቢ አለው ላይ ማለት
ይህ ነበር ነው ወደ ቋራ ይሻገር ነበር እኮ። ሚሊሻ የነበረች መሳሪያ ያስረከበች መሳሪያ ይዛ አብራ ፋኖ ጋር የዘመተች ሁሉ በሙሉ እኮ የሽንፋ ነዋሪ ሚሊሻ እኮ በሙሉ ፋኖ ጋር ሸሽተውኛል እኮ። ሽንፋ የሚያዋቅሩት አጥተው ነው እስካሁን ድረስ የቆዩት።
ተተኪ
ሽንፋ ላይ እንግዲህ ምንድነው የገጠማቸው? ልክ እንደዚሁ አስፈራርተው አግተውት የነበረውን ሚሊሻ ይዘው ጠፉ። ከዛ በኋላ መከላከያ እንዳልኳችሁ እያቋቋመ ያንን የአካባቢውን ጸጥታ የአካባቢውን የመንግስት አስተዳደር መስርቶ የጸጥታውንም በምኑም አደራጅቶ ከህዝቡ ጋር አዋህዶ የራሱን ደህንነት የሚያስጠብቅበትን መዋቅር እየዘረጋ ነው። ቀስ ብሎ እያጠራ በማያዳግም መልኩ ህዝብን ያወያያል፣ ችግሩን ይነቅሳል፣ ከመንግስት መዋቅር የመነጩ ችግሮችን ይይዛል። የመከላከያን ትልቅነት መቼም ልነግራችሁ አልችልም። የፖለቲካዊ ብስለት፣ ይሄ ወንበሩን ያከራየ ካቢኔ፣ ሆዳም ካቢኔ፣ የብልጽግና ካድሬ በየወረዳው በየቀበሌው ቢሮውን እየዘረፈ እያዋረደ ሲሄድ ያንን እንደገና ከህዝቡ ጋር በማስታረቅ ጭምር ህዝቡ ውስጥ ያሉ ችግሮችንና ወደ ብሶት የወሰዱ መንገዶችን ሁሉ እየነቀሰ እያወጣ ከፌዴራል መንግስት ጋር እያገናኘና ችግሩን በዘላቂነት እየፈታ ያለ መከላከያ ሰራዊት ነው። መሞቱ፣ መሰቃየቱ፣ መራቡ፣ መጠማቱ ብቻ ሳይሆን በፖለቲካዊ አቋምም የኢትዮጵያ ባለቤትነቱን እያረጋገጠ ያለ መከላከያ ሰራዊት ነው። የእናንተ መከላከያ ሰራዊት አሁን ከሶማሊያ ሊወጣ ነው፣ ከዛ ሊወጣ ነው፣ ከዚህ ሊወጣ ነው ብለው ይሏቸዋል። ምን ችግር አለ? ቀረባት ሶማሊያ፣ ሶማሊያ ላይ ወሽቄ ኢትዮጵያን ወጋለሁ የሚል የግብፅ ስብስብ ካለ ችግር የለውም። ማንም በፈለገው ይዘጋጅ። የኢትዮጵያ መከላከያ ሰራዊት ጀግንነቱ በዚህ ልክ ነው እየተገለጠ ያለው ነው እና በጣም የሚገርም ነው።
ሚሊሻ ጠፍቶ አብሮ ሁሉም ብልግና ውስጥ ገብቶ ማለት ነው።
አዎ።
የሚያሳዝን እኮ ነው። አይነጋም ይባላል። እንደገናም ደግሞ አንዳንድ ቦታ ላይ ስታየው አንደኛ አማራጭ ያሳጡታል። ወይ መሳሪያህን አምጣ ወይም
አሁን ድብደባ የታገደ እንዲቆም የሆነው ተገዶ የገባ ህዝብ ነው ጨርሶ እና ያ ማለቅ የለበትም መመታት የለበትም ብሎ እኮ አሁን ድሮኑ አቁማለች እኮ። በቃ ነገር ነው ግንባር ለግንባር የገጠመን መምታት ብቻ ነው እንጂ በድሮን መመታት የለበትም ብሎ መንግስት ተወያይተው ያ ድሮን መምታቱ አውሮፕላኑ ራሱ እኮ ቀርቷል ይላል።
ስለዚህ በድሮን እንዳይመታ ይትረፉ። ይሄ ገባኝ እና ለምንድን ነው እነሱ ግን ሰብሰብ ብለው የማይሞግቱ? እኔ እኮ አሁን ብዙ ሰው የሚጠብቅ የነበረው ምን መሰለህ? ሲመጡባቸው እንኳ አይ ሸሄዲ ላይ ባይሆን የትኛውም ቦታ ላይ አሁን ቋራ ላይም እኮ ቢሆን ማለት ነው ምርኮኛ ሆነው መግባት ይችላሉ። ይህ ነገ በሚሊሻ በኩልም ደግሞ መመለስ ይችላሉ። ባህሪያቸው ጥሩ እስከሆነ ድረስ ማንም ሰው ይሳሳታል፣ ይለወጣል። ያንን ማድረግ ለመቻል አብረው አልቆማሉ። እኔ አሁን በተለያየ ቦታ ሳያቸው እርስ በርሳቸው ነው እየተገዳደሉ ያሉት። እኔ በተለያየ መልኩ የማገኘው ወሬ እንደዛ ነው።
እና ድሮኗን መቆሟንም እዚህ ጋር ይነግረናል። እሷም የቆመችው በዛ ምክንያት ነው ነው የሚለን። ሰዓቱንም በጣም ወሰን ነው። Anyway ብዙ ሰውም አያየውም። አብራችሁን ያላችሁ ቋሚ ቤተሰቦች ብቻ ናችሁ እያያችሁት ያላችሁት። እኔ እስኪ ቅድም ላይ የገባውን ከጎንደር ጎጃም እያሉ የሚሉትን እንስማና እንዝጋው። መጨረሻ ላይም ቢሆን ወይ ሰው ባያየውም የእኛን ግዴታ መወጣት ስላለብን ማለት ነው።
ሻለቃ መሳፍንት ያሉበት አካባቢ በሙሉ ኮሎኔል ደመቀ ባሰለጠነው ኃይል ለስንት ቀን ተዋግተው መከላከያን ረግጠው ተቆጣጥረውት የነበረውን ቦታ ዛሬ መከላከያ ሙሉ ለሙሉ ተቆጣጥሮታል። እምቢ ካላችሁ ዜናውን ላሰማችሁ ይችላል። አትቀደጃት። ካለመረጃ የማወራው አንድም ነገር የለም። ነገ ይሄ ኃይል ወደ ጎጃም ያልፋል። ጎንደር ያለውን ጨርሶ ወደ ጎጃም አልፎ ከወንድሞቻችን ጋር ግብግብ ይገጥማል።
ከብልጽግና ጋር ስለሚሰራ ማለት ነው።
ቆይ ግን እኔ አንዳንድ እዚህ ያሉ ሰዎች ስንት ዓመታቸው ነው ከኢትዮጵያ ከወጡ? እኔ አሁን እኮ ሌላ ጎጃም ሁሉ ያለ ይመስለኛል። አሜሪካ ውስጥ ጎጃም አለ እንዴ? እንግሊዝ ሀገር ጎጃም አለ? አውሮፓ የት ሀገር ነው ሌላ ጎጃም ሌላ አማራ ክልል ሁሉ ያለ ይመስለኛል። የእውነቴን ነው የምላችሁ። እንደዚህ ምናምን exaggerate ማድረግ አለ። በጣም የምጠላው ነገር ቢኖር ሁሉንም በዋጋው በመተመን የራሴን ዋጋ ማሳየት እንጂ መንግስት መንግስት ስለሆነ ለእሱ ማሽቃበጥ እንደዚህ አይነት ነገር ሰው እንዲያደርግም አልፈቅድም። ያመረገም ስለሆነ ሀቁን መመስከር ደግሞ የራስን ሀቀኝነት ስለሚገልጥ፣ ጀግናን ማጀገን የራስን ጀግንነት ስለሚያሳይ ነው እውነቱን መመሰክረውና በመሸፋፈን ማውራት አልፈልግም። እኔ ሌላ ጎጃም አለ ወይ? ሌላ አማራ ክልል አለ እንዴ? ሌላ ምንድን ነው ይሄ አሁን ያለው recent world ላይ ያለው ወይስ ይሄ ምንድን ነበር? አንዴ ወንድማችን ማን ነው ዲያቆን ዳንኤል ክብረት እዚህ አይናችሁ ላይ የሚገጠም የ artificial intelligence አካባቢ ላይ ምናምን እኔ ተጠቅሜው የማላውቀውም ስሙን አላውቀውም ነው። እዚህ ጋር ገጥማችሁ የቱሪስት ላሊበላ ብትሉት አሁን የላሊበላ በቪዲዮ የተቀረጸ ነገር እዚህ ጋር ተገጥሟል። በቃ ላሊበላ ትሄዳላችሁ። በዛው ስትሄዱ ምናምን game ከተገጠመለት በ game ላይ በቃ መከራችሁ ታዩ። አንዳንዶቹ እየጮሁ ሁሉ የሚወድቁበት ነገር አለ እዚህ አይናቸው ላይ የሚገጠም ነገር። ልክ እንደዛ ተሰርቶ የተገጠመ የፋኖ ድል አለ፣ እዛ ጋር የተገጠመ የአማራ ክልል አለ። ይሄ ዲያስፖራ የተባለ በተለይ በየ social media ላይ የሚጮሁ በቀቀኖች አይናቸው ላይ የተገጠመው ምንድን ነው? አሁን ወደ ጎጃም ሊሄድ ነው ከጎንደር ምናምን። የት ሀገር ነው ጎጃም ያለው? ያቺ ቅድም አስካለ እያለቃቀሰች ሁሉ ነገር አብቅቷል እያለች ያለችውን አልሰማችም? እችል ነው እዛ ሀገር አለው ጎጃም ወይ ጎጃም ሰፈራና አለ በየቦታው። ለምሳሌ ጎጃም በረንዳ እንደሚባለው የጎጃም ሰዎች የሚበዙበት ጎጃም በረንዳ ይባላል፣ ግን አዲስ አበባ ነው ያለው። ጎንደር በር ሊባል ይችላል፣ ወይም ደግሞ የወሎ በር ሊባል ይችላል። በሰንዳፋ በኩል ያለው just በዛ መውጫው እንደሆነ አይነት። ጅማ በር ቢባል ወደ ጅማ መውጣት የሚያስችለው አዲስ አበባ ያለው እንጂ ጅማ ያለው አይደለም። እንደዛ አይነት ነገር ያለው ሁሉ እስኪመስለኝ ድረስ የሚቃዩ ሰዎች አሉና እኔ please እንደው እንደነዚህ አይነት ሰዎች ባያታልለን፣ because የእነሱ መሰናከል አይደለም እየቆጨ ያለው የእኛ በእነዚህ መደነጋገር ስለሆነ ማለት ነው።
የእስክንድር ነጋ ኃይል አብሮ ስለሚሰራ ሰው ምን ይፈጠራል? ወንድማማቾች ላይ እንዲህ አይነት አንዱ በሰሪታ አንዱ ሟች እየተባለ ክፍተት የሚፈጠር ከሆነ ሞታቸው እንኳን እንዳያምር ነው የሚሆነው።
በዚህ ትግል ውስጥ ከኮሎኔል ጌታሁን ጋር የቆምነው እኛ ነን። ኮሎኔል ጌታሁን ቤቱን በ9 ሚሊዮን ብር ሸጦ ሶስት ድሽቃ ገዝቶ ትግል የወጣን ሰው ካልገደልኩ ደሙ ሲፈስ ካላየን ተብሎ ሲዘፈንበት ከጎኑ የቆምነው ይህንን ፋኖች ያሉ ሁሉም ፋኖ ነገ ባንዳ ተብሎ እንደማይዘመትበት ሲዘመትበት ሊዘመትበት እንደሚችል ሁሉም ያውቃል። Okay፣ ሁሉም ያውቃል። ሁሉም ፋኖ ፍርሃት አለ። ነገ ዛሬ ጀግና ብባል ዛሬ ዝናቡ ጀግና ነው አይደል? ነገ ባፈረሱ ዲያቆናት እንደማይሰደብ ምንም ማረጋገጫ የለውም። ነገ ከእውነት ሲቆም ይበላል። የሌባው ቡድን አይደለም የዚህ የእንትኑ ቡድን የምታስታውሱ ከሆነ ኮሎኔል ጌታሁን የክር ሰው ነው፣ አማኝ ነው። ደውሎ እንኳን ለቄሱ ነው ለንስሐ አባቱ ጸሎት የያዙልኝ ያለው። You can see ምን አይነት ጥሩ ሰው እንደሆነ፣ የእምነት ሰው ነው፣ ለእምነቱ የሚቆም ሰው ነው። እንደዚህ አይነት ሰው
You can see ማየት ትችላላችሁ ነው የሚለው። ይሄ ልላይ ምናምን የሚባለው ሰውዬ እኮ ነው። እንደው ያለ ነገር አይወጋም ሀገር ላይ ያለ ነገር እነንቶን የመጣው ሲዘባረቁ ስታይ እኮ መደንገጥ እኮ ነው ያለበት ሰው የነበረው። ግን ሰሚ ስላጣ ያው እብደቱ ሁሉም መውረስ ስለፈለገ እንጂ የሚያደናግር ሆኖም እኮ አልነበር። ማን ጌታውን የሚባለው ሶስት ብሬን በ9 ሚሊዮን ብር ገዝቶ ከወጣ የተራቡ ሰዎችን ምግብ የሚሰጥ ብሬን እኮ አይደለም ይዞ ወጣ። እንደ አይነት ሃይማኖተኛ ምን አይነት ሃይማኖት ነው? ለዛ እኮ ነው ነገሩ ተገላብጦ ወይም ያለ ወጉ ወይም ያለ ቦታው አይነት ሲሆን የሚያሳፍረውም ለዚህ እኮ ነው። ሃይማኖቱ ራሱ ክብሩን ካልገለጠ ያ ሃይማኖት አይደለም። እኔ እያመለኩትም ብዬ ቅድም ላይ የተናገርኩት እኮ ለዚህ ነው። ገዳዮች የሚጠለሉባት ቤተክርስቲያን ከሆነች እኔ ያከብራታለሁ፣ ክብሯን ታሳይ።
ያልኩት። 3 ብሬን በ9 ሚሊዮን ብር ቤቱን ሸጦ ሊገል ነው የወጣው። ብሬኑ ምግብ ነው እንዴ የሚሰጥ? ዳቦ ነው የሚሰጠው? ህዝቡ ሊጨፈጭፍ ነው የወጣው። ይሄ ሰው ግን ማተብ ነበረው። የገዳይነትን አዋጅ የሚያውጅ ሃይማኖት ገደል ይግባ፣ ገደል ይግባ። እንደዚህ አይነት ሃይማኖት ወይ ሃይማኖቱ ትክክለኛነቱ እንደነዚህ አይነት ባለጌዎችን አቃጥሎ ይወጣል፣ አለዛ ይሄ ሃይማኖት የለም ብዬ እንድመሰክር ሁሉ ያደርገኛል። እስካሁን የመጣሁበትና የምወደውን የማምነውን ሃይማኖቴን በትክክል ምድር ላይ ሲፈጸም እንዲያሳየኝ ፈጣሪን ለምነዋል። ብዙ የተቀደሱ ቤተክርስቲያኖችን በክብር ውስጥ ጠብቃቸው ስለማቅ ማለት ነው። የማንም ጭንጋፍ ገብቶ እንዲህ አይነት ቤቱን እንኳን ያልጠበቀ ቤቱን እንደነዚህ አይነት ሰዎችን በየትኛውም አግባብ በእሳት ሲቀጣቸው የቀለዱበትን አሃዱ አብ አሃዱ ወልድ አሃዱ መንፈስ ቅዱስ ብለው የተከበረውን ስጋና ደሙን መዘባበቻ ያደረጉትን ቄስ መሳዮችን ሲቀጣ እኔ በእድሜ ማየት አለብኝ።
ሰው ነን ክርስቲያን ነን ያሉ ያፈረሱ ዲያቆናት በላዩ ላይ ሞት ፈረዱበት። ልክ ኢየሱስ ሊሰቀል ሲል ሞት እንደተፈረደበት ማለት ነው።
ተመልከቱ።
ሄደ አይደል? እነ ቀያፋ ቤት ምናምን ሄደው ምን አሉ? ይሄ ሰው አጥፍቷል አሉ። አጥፍቷል፣ ኢየሱስ ይሰቀል አሉት። ልክ እንደዛ ኮሎኔል ጌታሁን እንደዛ depression ውስጥ ገብቶ ይሰቀል ተባለ፣ ተፈረደ። በርባንን ፍታ ኢየሱስን ስቀል ሲባል እንደነበረው ኮሎኔል ጌታሁን ይሰቀል ተባለ። ጩኸቱ ማንም ሰው ፋኖን ለፋኖ ግደል የሚል የለም። ምን ጠላቸው? እኔ አስረስ ለምሳሌ ይደራደራል ብዬ አምናለሁ። እንዲገደል ግን አልፈልግም፣ እንዲታሰርም አልፈልግም። ጥፋት ካለበት ይጠየቅ፣ አለቀ። ማንም abuse እንዲያደርገው ምናምን ፍላጎት የለም። So ኮሎኔል ጌታሁን ይሰቀል ተባለ። ዲያቆናቶች ነው የፈረዱበት። ያው ዲያቆን ሆነ by the way አንድ ሰው ዲያቆን ሆኖ ወደ ቄስነት ወደ መሪጌታነት ካላደገ መርዝ ነው። ዱባይ ስኖ ሌኒን ያፈረሰ ዲያቆን። ሌኒን ማለት ለቭላዲሚር ሌኒን እንግዲህ ታውቃላችኋል። በሶቪየት ላይ 4 ሚሊዮን ሰዎች ለመሞታቸው እነ ጆሰፍ ስታሊን ምናምን ያደረጉትን ታውቃላችሁ። ያፈረሰ ዲያቆን ቴዎሎጂ ሊማር ከድቁና ተምሮ ቴዎሎጂ ሊማር እናቱ ገንዘብ አልነበራትም ለማስተማር። ሰውዬው ወታደሩ ነው። አረደው ህዝቡን። ስጋው ደግሞ አይችሉም። ከአምስት በኋላ ያሉትን ደግሞ ይንቃል። Bad ሰው ነኝ ብሎ ካለ ሙስሊም ከሆነ ለቁርአኑ መሞት አለበት። በቁርአኑ አሁን ለምሳሌ የትኛው ሙስሊም ሰው ታውቃላችሁ፣ ትክክል አማኝ በጣም ከተጣላ ምንድን ነው የምትለው? አንድ ነገር ነው የምትለው አይደል? አላህን ፍራ ትለዋለህ። አላህን ፍራ ካልከው ከሙስሊም ሰው ጋር ትክክለኛ እምነቱን የሚያከብር ከሆነ እያጭበረበረ እየተጣላህ መሀል ላይ አላህን ፍራ ካልከው ቀጥ ነው የሚለው። ክር ጀርባ ያለው ታሪክ ትልቅ እና አሁን ከየትኛውም የኦርቶዶክስ ክርስቲያን ጥሩ አማኝ ጋር የፈለገ ጸብ ውስጥ ብትገባ በማተብ ይዤሃለሁ በክር ይዤሃለሁ ካልከው በቃ that's it እዛ ጋር ቀጥ ይላል። እየዋሽ የነበረ
እኔ በቃ ራሱ ያ ሰው ሲነግራችሁ ያልኩ ለዛ ነው። ቅድም ባንዳ ነው ራሱ፣ ከሃዲ ነው፣ አጥፊ ነው፣ ገዳይ ነው። ገዱ የመጣው ለዛ እኮ መከላከያን ከውስጥ ሆኖ ሲቦረቡር ነበረ። ከውስጥ ለውስጥ ወዳጅ መስሎ አብሮ እየመከረ ያንን ሚስጥር ይሸጥ የነበረው ቆሻሻ ሰውዬ ዛሬ በአደባባይ ስለተገኘ የሚፈራ የሚመስለው አለ። ዛሬ እንኳን ተገለጥክ ነው። ይሄ ልጅ አሁን ይሄ ሊላይ ማን ነው ምናምን የሚባለው አንዴ ጎንደር ነው የተወለድኩት አንዴ እንደዛ ነው እያሉ እዚህ ከህወሓት ጀምሮ የመጣ በሽታ ነው ይሄ ወረርሽኝ። እሱ ነው አሁን ስለ ሃይማኖት ያ ከሃዲው ስለ ማተብ ያወራችኋል። ያ ገዳዩ ተነስ፣ ጨፍጭፍ፣ ገልብጥ ስርዓተ መንግስት ምንድን ነው የሚለው? በሃይማኖት እንደው አንዲት ነገር ብንወስድ ሹመት ከእግዚአብሔር ነው ይላል። ሹመት ከአላህ ነው። ማንም በራሱ ሊሾም አይችልም። ሹመት ከዛ ቢሆን እንጂ ሁሉ ሰው እንዲህ የሚተራመሰው እኮ የሚፈልገውን ማድረግ ወይም መሆን አቅቶታል። አራት ኪሎ አራት ኪሎ እያለ ባፉ እንደ ውዳሴ ማርያም ደጋግሞ የሚጮኸው እኮ አራት ኪሎ በዛ ለመሄድ ነው። እኔ የሚያውቁት ሁሉ አይመስለኝም። ቢሰጣቸው ራሱ ወይም እዛ ግቡ ቢባሉ መውጫና መግቢያውን የሚያውቁም አይደሉም። ዝግጅታቸው ስለ መስረቅ፣ ስለ መዝረፍ፣ ስለ መገዳደል፣ ስለ አሻጥር፣ ሰዎች እንዴት መነጣጠል እንደሚቻል ተልኳቸው፣ ትምህርታቸው ምናምን ባርነትን እንደ ክብር በመቁጠር ባንዳነትን ያለ ነውር በክብር በመቀበል የጠላት ፈረስ ሆኖ መኖርን ነው የተለማመዱት። ይህን የተለማመደ ሰው ደግሞ ለሰው ልጆች ማገልገል፣ ለሰው ልጆች ስኬት ሲል የራሱን ዋጋ መክፈልን አያውቅም። እንደ ቁስ የኖረ ሰው እንደ ሰው መኖር ስለማይችል ማለት ነው። እነዛ ሰዎች ያወሩታል፣ just በእርግጥ ያውቃሉ እዛ ቦታ እንደማይደርሱ በእርግጥ ያውቃሉ። ክብራቸውና ሞታቸው በአጥፍቶ ጠፊነት በውርደትና በነውር ላይ እንደሚጠናቀቅ ያውቃሉ እኮ። ሌላው ነው እንደዚህ ቦታ ሲሰጣቸው ኧረ እሱ ላይ ድረስ አልተዘጋጀንም የሚሉት ማለት ነው።
ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች፣ medium range ያላቸው ዛሬ እነ ኢራክ የሚመጻደቁባቸው አይነት ሮኬቶች፣ የአውሮፕላን ቦምቦች መስራት ተዘጋጅተናል።
ፋይዳ አለው። ይህ ህብረተሰብ ዛሬ ላይገነዘብ ይችላል፣ ግን ማስገንዘብ የኛ ድርሻ ነው። በደረቅ ቃላት ሳይሆን ከተግባርም ከጥቅሙም ነው በሚል አይነት መንገድ የፓርቲ ፕሮግራማችንን ምንድነው ወሎ ውስጥ የምናየው? ተናገሩ። ከወሎ የመጣችሁ ጓዶች፣ እኛ የምንፈልገው ኢሳፓን ነው፣ እኛ የምንፈልገው የደርግ ወታደር ነው እየተባለ አይደለም እንዴ? በከበሮ የሚመጣውን ወያኔ የሚያሳልፉት ይሄ ነው። ያደራጀ ነው ህዝብ፣ ይሄ ያነቃ ነው ህዝብ። ይሄንን ገበና መሸፈን የለብንም። ኢሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ? ከፍተኛ army ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ army ስንት ሺህ ጀነራል ነው ያወጣን። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ። ይሄ ነው የሆነው አይደለም። ሁላችን ተስማምተን ስናበቃ ይሄ ነው የሶሻሊዝም ግቡ። በገጠር ይሄ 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 ፋይዳ አለው። ይሄ ህብረተሰብ ዛሬ ላይገነዘብ ይችላል፣ ግን ማስገንዘብ የኛ ድርሻ ነው። በደረቅ ቃላት ሳይሆን ከተግባርም ከጥቅሙም ነው በሚል አይነት መንገድ የፓርቲ ፕሮግራማችንና እያንዳንዳችን ህይወት ለዚህ ቆሟል ብለን የተገዘትን ሰዎች ነን። እዚህ አንድ እንትን ያደረ እጁን ከዚህ የመለሰ ሰው የለም አይደለም ወይ? እዚሁ እኛ ነን የወሰንነው፣ የተወሰነ ሰው የወሰነው አይደለም። የመንደርን ምስረታን ፋይዳ ምንድን? በመሰረቱ ህዝብ ተሰባስቦ ነው የሚኖረው በሰለጠነው ዓለም ውስጥ በገጠርም ሆነ በከተማ። እኛ እንደ አውሬ የትም ተበታትነን መኖራችን የእኛን ኋላ ቀርነትና ህይወታችንን ደካማነት የሚገልጽ ነገር ስለሆነ ይህን ገበሬ በአግባቡ ቀርበን አስረድተን ስናበቃ ለዚህ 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 ዓላማ ለራስህ ህይወት መለወጥ ይበጃል ብለን እናስረዳው። ትክክል ነን ወይ? አዎ ተብሎ ነው የተሰማራ ነው። ሌሎችም እንደዚሁ ሁሉ። ስለዚህ አንዱም ይሄ ነው። እኛ በተለያዩ ምክንያቶች ጠላቶቻችን በነገሩን ጊዜ ነው መሳሳታችን የሚገባን ወይስ ደግሞ በመሰረቱ መስራት ትክክልን ትክክል ያልሆነውን ነገር በተግባር አይተንና ራሱን ጠይቀና ተረድተን ነው ወይ? ስለ መንደርም በኢትዮጵያ ውስጥ ያለው አስተሳሰብ የተለያየ ነው። በተለያየ ይኸው ገበሬዎች እዚህ አሉ መካከላችን። ምንድን ነው አሁን ተሰማ ያለው ነገርና ሌላው ገበሬ ሊነጻጸር ይችላል ነው ወይ? ይሄን ልተው ግድ የለም። ይሄ እንደሱ እንደ ህብረተሰቡ፣ እንደ አካባቢ ሁኔታ፣ እንደ ለምነቱ፣ እንደ ግንዛቤው፣ እንደ አመራሩ የተለያየ ችግርና ቅራኔ እንዳለን ግልጽ ነው። ግን ወያኔዎችን ያስነሳቸው የእንትን ነው ወይ? የአምራቾች ህብረት ስራ ማህበር በማቋቋማችን ነው ወይ? አንድ single አምራቾች ህብረት ስራ ማህበር አለ ወይ ትግሬ ውስጥ? ሙሉጌታ ንገረኝ። አንድ መንደር በህብረት ስራ ማን ነው በመንደር ተሰባሰቡ ብለናል ወይ? ለ15 ዓመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ? ወይም ደግሞ አንድ single የሀገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ? ይሄ ነው ወይ አሁን ቅራኔ ምክንያት ሆኖ ሲያበቃ ይውረሩ?
ስለዚህ መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን። እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ ነው ሙሉጌታ?
ጓድ ዋና ጸሐፊ፣ እኔ የማውቀው የአምራቾች ህብረት ስራ ማህበር በትግራይ ውስጥ የተቋቋመ የለም። በተወሰነ ደረጃ ጥንስስ አምራቾች የምንለው ወደ ራያ ዘቦ አካባቢ የተቋቋመ ነበረ። ያም ሆኖ እድገት ደረጃ ላይ ደርሶ ይህንን ጭቅጭቅና የዚህን ያሁኑን መንስኤ ያመጣ አይመስለኝም።
በሌላ መልኩ እኛ ሄደን ስናበቃ ትክክለኛውን ስራ መሀሉ ተገኝተን ማስረዳት ስለማንችል፣ ስለማንፈልግ ወይም ደግሞ ስላልደረስን በጎ ተግባራችንንና የኢትዮጵያን እድገት እና የልምላሜ አቅጣጫ በአፍራሽ መልኩ ሲነገረው ገበሬው በአንዱ ወይም በሌላ ቦታ ተቀብሎ ሲያበቃ ለእነሱ መሳሪያ ሊሆን ይችላል፣ ወይም ደግሞ በዚህ ምክንያት ክረስ ልንገባ እንችላለን። በዚህ ነው guide ልንሆን የምንችለው። እነሱ በፈለግ በከፈቱልን ፈር፣ እነሱ በሚያቀርቡልን ሂስ ነው ይሄ አብዮትና የዚች ሀገር ህልውና የሚመራው። እንደዚህ እኮ ነው እኮ ነገሩ እኮ።
ለማንኛውም የሚጠቅመውን ለመውሰድ ወደኋላም ወደፊት መሄዱ ግድ ነው። በዛ ላይ ደግሞ ብዙ ታሪኮቻችን ሰዎች እንዲመቻቸው አድርገው የነገሩን ወይም እንዲመቻቸው አድርገው የከተቡትን ሁሉ ነው። እዛ ላይም ነገሩን ወይ በማክረር ወይ በማላላት ነው ብዙ ጊዜ ሰዎችን የሚያጠፉት። አሁን ላይ ያለውን ስርዓተ መንግስት ለምሳሌ ነፃነት በጣም ጋጠወጥነትን የሚያላብስ አድርጎ መሄድ፣ መንግስት በጭካኔ ያለ ርህራሄ የሆነ action በመውሰድ አምባገነን ስርዓት እንዲዋቀር ማድረግ ነው። ልክ መንግስቱ ኃይለማርያም ላይ እንደፈጸሙት አይነት በስርዓቱ ሁሉም በየቦታው ላይ ዝርፊያ ፈጸመ። ምን አለ? ለምሳሌ ፋኖ ነኝ ብሎ ያለው አማራ ክልል ላይ የሆነውን ሁነት በሙሉ እዛው ከዛው አካባቢ የወጣ ሰው፣ እዛው ያለ ሰው ምናምን ምናምን ነው ያደረገው። ዛሬ በታሪክ ለሌላው የሚተረከውና ዛሬ በጥላቻ የሚያብዱ ሰዎች የሚያብዱት አብይ አህመድ አደረገው ብለው ነው። የተዛነፈ ነው። ይሄ ካረዳዱ ጀምሮ የተዛነፈ ግንዛቤ መያዝ የተዛነፈ ህይወትን ይሰጣል፣ ያወርሳል። የተዛነፈ ውሳኔን ያመጣል። የተዛነፈ ምንጊዜም ቢሆን ከስኬት የራቀ ማንነትን እንድንወርስ ያደርገናል። አንድ መንግስት እንደ መንግስት በመርህ ደረጃ ለምሳሌ ይሄን አድርጉ ይሄን አድርጉ ሲባል በአፈጻጸም ደግሞ ወይ የበለጠ ይጣፍጣል ወይ የበለጠ ይመር ይሆናል። እንደ መንግስት የሚጠበቀው ፖሊሲ ማውጣት ነው። አሁን ባለው ካቢኔ ላይ ጠቅላይ ሚኒስትር ዶክተር አብይ ተጠያቂ ሆነም አልሆነም ብለን የምንለው 22 ካቢኔዎች አሉ፣ ሚኒስቴር መስሪያ ቤቶች። እነሱን በቀጥታ ያገኛል፣ ከነሱ ሪፖርት ይቀበላል። Just ከዛ በታች ያለውን በሪፖርት ነው የሚያገኘው። እሱ ቀጥታ ትዕዛዝ መስጠት አለመስጠት፣ መሻር መሾም የሚችለው 22ቱን ወይም ministers የሚባሉት የመከላከያ ሚኒስቴር፣ የትምህርት ሚኒስቴር፣ የጤና ሚኒስቴር፣ ሚኒስቴር ሚኒስቴር መዋቅሩ ይሄ ነው። ከዛ በታች ስላለው ነገር ጠቅላይ ሚኒስትሩ አይመለከተውም። ገብቶ እንኳ ከሆነ የክልል መሪ ሹሟል ሽሯል ከተባለ ራሱ ለምን ትሽራለህ የሚል ነው ጥያቄ ማምጣት ያለብን እንጂ መንግስት ዝም ብሎ በሬ ሲጠፋ ሁሉ መንግስት የት ነው? አንድ ልጅ ለአባቱ አልታዘዝ ብሎ ምናምን ከበጠበጠ ሁሉ መንግስት ምን ያደርጋል? ይህንን ጎረምሳ የማይቀጠቅጠው አይነት ያ ለምንድን ነው እንደዛ ተብሎ የሚተረከው ካላችሁ ልክ እንዳልሆነ፣ ልክ ካልሆነ ደግሞ ብንፈርድ ልክ አይደለንም፣ ብንናገር፣ ብንቆጭ፣ ብንበሳጭ ሌላ ጥፋት እንጨምርበታለን እንጂ ያንን ጥፋት ሊያስተካክል የሚችል አቅም አንገነባም። ያ እንዲሆን በየሰፈሩ ሌባውን ሁሉ እንትን ብሎ እያንዳንዱ የራሱን ብልግና ይገልጣል። ሌላ ብልግና ደግሞ መንግስትን እየተሳደበ ይመጣል። መንግስት እኔ በግሌ የምረዳው መንግስት አለ ወይም የመንግስት በቃ መንግስት ትክክለኛው ማንም ሰው በዛሂር በግልጽ ሊረዳው የሚችለው መንግስት ያለው ቀበሌ ላይ ነው ብዬ እላለሁ። መንግስት ያለው ቀበሌ ላይ ነው። ምን ማለት ነው? የህዝብ ልዕልና ነው ያለው። የሚሰራው ሌላ የሚወቀሰው ሌላ ሲሆን ሁለቱም በቃ መስተካከል እንዳይችሉ ሆነው እንዲሄዱ ያደርጋቸዋል። ቀበሌ ላይ ያለው ሌባ እየሰረቀ መሬት እየሸጠ ስልጣኑን መታወቂያ በ2,000 ብር በ3,000 ብር እየሰረቀ እየሸጠ መንግስት እኮ ነው እያለ እየጠቆመ የእሱን ብልግና ላይ በተቀመጠው ባለስልጣን እያላከከ ይሄዳል።
እኔ ጎንደር 2 ዓመት ቆይቻለሁ። አሁን ያለሁበት ከተማ ላይ 3 ዓመት፣ አሁን አራተኛ ዓመት ይዣለሁ። በኗሪነት እኔ ዜጋ ነኝ፣ እዚህ ኖር ያለው just መታወቂያ ስጡኝ ብዬ ብል ብር ክፈል ስለሚሉ ሙስና አልሰጥም ብዬ አልገዛውም። እኔ በግልጽ እየኖርኩ አይደለም ከተባልኩ ለምን ወረቀት እገዛለሁ? ይህንን የሚሸጥ አሁንም አለ እኮ። ግን ይህንን እየፈሩ ይህ አይሸጥም፣ የመንግስት ስራ ተበላሽቷል እያሉ መጮህ የመንግስትን ስራ ያስተካክለዋል አይነት ነገር። እና መታወቂያ ከቀበሌ ቢሰጠኝ ግን ፓስፖርት ባወጣ ከዛ ተነስቼ ነው። መንጃ ፈቃድ ባወጣ ከዛ ተነስቼ ነው። የትኛውንም አይነት process act ባደርግ፣ ሰነዶች ምናምን ላይ ሄጄ ብቀርብ ማንኛውም ሰው ያችን መታወቂያን እያየ ነው የሚያሳልፈኝ። ታዲያ መንግስት በግልጽ የሚታየው መንግስት ቀበሌ ላይ ባይኖር የመሬት በካርታና በሪፖርት ነው። ይህን ያህል መሬት ታርሷል፣ ይህን ያህል መሬት እንደዚህ ለምቷል፣ ይህን ያህል መሬት እንደዚህ ሆኗል የሚለው በግልጽ መሬት ላይ ያለውን ነገር አይቶ በሪፖርት ወደሚቀጥለው የሚያሳልፈውና የሚያዘው ከቀበሌ ላይ ነው። መሬት ያለው ቀበሌ ጋር ነው። መታወቂያ ያለው ቀበሌ ነው። ህዝብ ያለው ቀበሌ ጋር ነው። አስተዳደሩ ያለው እዛ ጋር ነው። ግን እዛ ታች ያለው መስራት የሚገባውን ህዝብን ማስደሰት የሚገባው ሰው የቀበሌ መሪ የቀበሌ ምናምን ተብሎ የተናቀ ነው። የተናቀ ነው። አቅመ ቢሶች ወይ ስራ ያጡ ሰዎች ወይም ምናምን በሆነ መሰረተ ትምህርት በማስተማር አሁን ቅርብ ጊዜ ነው ደሞዝ ሁሉ እየተቆረጠላቸው ያሉት እንጂ በቃ ዝም ብሎ ምናምን ነው። ወያኔ በጤና የተማረውንም በግብርና የተማረውንም ወስዶ የቀበሌ ስራ አስኪያጅ ብሎ ከአካባቢው ላይ ሊቀመንበር ይልና ስራ አስኪያጅ ብሎ የእሱ ተላላኪ የለጠፋቸው ልጆች ነበሩ። ተለጣፊ ሆነው እዛ ያለውን ሊቀመንበሩን የሚሰልሉ፣ ለወያኔ አሳልፈው የሚሰጡ፣ እሱ አስተዳዳሪ ይባል እንጂ ምንም አይሰራም፣ ሽባ ነበር። እንደዛ አድርገው ይሰሩበት የነበረውን ነገር ነው። ምንድን ነው እዚህ ጋር እንትን ብለን ስራ እኛ ጋር ያለው ያለንበት ቤት ካርታው ቢበላሽ ወይም እንደዚህ የይዞታ የድንበር ማንኛውም ነገር መረጃ አልሰጠን ቢል የተበላሸው ያሰራር እዛ መሬት ላይ ነው። በሪፖርት የሚደርሰው አካል ተወቃሽ ሊሆን አይችልም። ይህንን ሰው ግን ለማስተካከል ደግሞ በቀላሉ ይስተካከል። እኛ የማይገባንን ለማግኘት ባለመሞከር፣ ሀቅን ለመመስከር፣ የሰውን ድንበር ባለመግፋት፣ የተገፉ ሰዎችም እንዳይኖሩ በ informal ትርክት የሰውን ነገር መንካት ጥሩ አይደለም፣ ለልጆችም ለሰውም ቢሆን እንደዛ የምናሳድጋቸው ሰዎች ብዙ ነውሮች አሉ። ሰው ማገትን አሁን ይሄን ያደረገ ማነው ፈጣሪ እንዲበለው ነውር ነው፣ እንዴት እንዲደረጋል እያለ ሰው በየሰፈሩ በሰማበት ጊዜ ቢያወግዝ ሁሉ ሰው ይቆም ነበር። እኛ ግን ደውሎ ኧረ ተጠንቀቁ ሰው እንዲህ እየተባለ ነው ምናምን እያልን እናስተምራለን። እንደውም ሰዎችን እናስፈራራለን፣ ስራ እንዳይሰሩ እናደርጋለን ምናምን። እና መንግስት ያለው ቀበሌ ላይ ነው። ቀበሌ ላይ የተሰራ ነገር በሪፖርት ያማረ ሆኖ ይሄዳል። መንግስትን ወይም ጠቅላይ ሚኒስትርን ዶክተር አብይን ለመውቀስ ከፈለጋችሁ ministers ብቻ ናቸው የእሱ ቀጥታ ትዕዛዝ የሚቀበለው፣ ቀጥታ ሪፖርት የሚቀበለው። ከዛ በታች ምናምን ላለው ነገር የለም። እና ማን ነው ኢንተርኔት ይቆጣጠራል ምናምን እያለ ገዱ ጉዱ የለፈለፈውና ብዙ ሰዎች የሚጮሁ አሉ። ዝም ብሎ አፋቸው ብቻ ስለተከፈተ የአብይ መንግስት ምናምን ይሄ መንግስት ምን ያደርጋል እየተባለ የራሳቸውን ብርጭቆ ከእጃቸው ላይ አምልጦ ቢሰበር ሁሉ መንግስት የት ሄዷል? ከሚስቱ ጋር መስማማት ያቃተው ሁሉ መንግስት የት ሄዷል? ከባሏ ጋር መስማማት ያቃታትም መንግስት የት ሄዷል? ነውር ነው ይሄ። በምንወልደው ልጅ፣ በምንሰራው ስራ፣ በህይወታችን፣ በጤናችን ራሱ ይመጣል አይቀርም። ብቻ በማወቅም ይሁን ባለማወቅ የምንናገራት፣ የምንሰራት፣ የምናያት፣ የምንሰማት፣ በተለይ አስበን የምናደርጋት ነገር ዋጋ እንደምታስከፍልን ማወቅ አንድ ቀን ተጠራቅማ ልካችን ታስይዘናልና ቴከን እሱ ነው ለእኛ የሁልጊዜም የስኬታችን መሰረት የሚሆነው በማስተዋል የምንጓዘው ነገር ነው። ሁልጊዜም እኛ ትልቅ የምንሆነው ደግሞ በማስተካከል፣ በመውቀስ አይደለም፣ በመስደብ አይደለም፣ በመነጣጠል አይደለም። እና በዛ መልኩ ኑን በዛ የሚባል በዚህ መንገጫገጭ ሊኖር ይችላል፣ መጋጋጥ ሊኖር ይችላል። ውሻው አፉን ከፍቶ እንደ ዘንዶ ፍየሏን ሊውጣት ይችላል። ግን ፍየሏም ውሻውም ያው በሚገባቸው ይሆናሉ። I think ብዙ ነገሮች አሉና ለኢትዮጵያ የሚበጃትን እንደዚህ ነው እናደርጋለን። እሱ ነገር ይሳካል። ጠላቶቿ የትም ቦታ ይጮሃሉ፣ ይገልጣሉ። ትንሽ ትልቁ እንዲረዳቸው አድርገው ገመናቸውን፣ ውርደታቸውን፣ ውድቀታቸውን ይገልጻሉ። ማንም ሰው የሚሰጠው ፍርድ የተሳሳተ እንዳይሆን ማለት ነው። በዛ መካከል ኢትዮጵያ ከፍ ከፍ ብላ ትሻገራለች። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። የእናንተ ሀገር ኢትዮጵያ፣ የኔ ሀገር ኢትዮጵያ፣ የእኛ ሀገር ኢትዮጵያ፣ የእኛ መሪዎች የኢትዮጵያ፣ የእኛ መከላከያ ሰራዊት፣ የእኛ የኢትዮጵያ ጀግኖች ሁሉ በድል አድራጊነት ይቀጥላሉ። አልሲሲ ከሲ፣ ኢሳያስ ኮይሰስ or any በሉት ሁሉም በቦታው በስራው ይሸከፋል። ሰላማችሁ ይብዛ። ድሉ የእውነት ነው፣ የኢትዮጵያ ነው። ተባረኩ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በያላችሁበት ስኬት ሁሉ ከእናንተ ጋር ይሁን። ፈጣሪ አብዝቶ ይባርካችሁ፣ ሀቅን ይሙላችሁ ወንድሞቼ። ተባረኩ፣ ተባረኩ። ደህና ደሩ።